ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ቤተሰቦች፣ ይህ ራዲዮ አዲስ ዩቲዩብ ቻናል ነው። በዛሬው ትረካችን ከአሌክስ አብርሃም ዙቤዳ ከሚለው መጽሐፍ ውስጥ ሶስት ተረኮችንና ከህይወት እምሻው ማታ ማታ ከሚለው መጽሐፍ ውስጥ ደግሞ ሁለት ትረካዎችን ይዤላችሁ ቀርቤያለሁ። ትረካዎቹን እንደምትወዷቸው አልጠራጠርም። እስከ ትረካው ማብቂያ ድረስ አብራችሁኝ እንድትሆኑ በትህትና እየጠየቅኩ፣ እንደተለመደው ትረካውን ሲጀምሩ like ማድረግዎን አይርሱ። እንዲሁም subscribe ያላደረጋችሁ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ በትህትና ጠይቃለሁ። ወደ ትረካው። አዋጅና ጸሎት። ደራሲ አሌክስ አብርሃም፣ ዙቤዳ ከተሰኘው መጽሐፍ ውስጥ የተወሰደ። አባቴ በሕይወቱ የጸለየው ሁለት ጊዜ ብቻ ነው። ሁለቱም ጸሎት ደርሶለታል፣ እንደሱ አባባል። እንደውም አንዳንድ የሥነ መለኮት ትምህርት ቤቶች የአቶ ዘውዱ ጸሎት በሚል ርዕስ መጽሐፍ አዘጋጅተው የአባቴን ጸሎት ለአስተማሪነት ይጠቀሙበታል የሚል ወሬ ሰምቻለሁ። እውነት ይሁን አይሁን አላጣራሁም። አንዳንድ ሰዎች አባቴ ሁለት ጊዜ ብቻ ጸልዮ ሁለቱም ጸሎት ደረሰለት ስላቸው፣ እኛ የዕለት እንጀራችንን በቀን 11 ጊዜ እየደገምን እንጀራችን ሳስቷል። የአባት ጸሎትና አጠያየቁ እንዴት ቢሆን ነው ከሁለቱ ሁለት ያገኙት ይሉኛል። ተገቢ ጥያቄ ነው። እንግዲህ አባቴ አብዮት ሲፈነዳ እዚህ 4 ኪሎ አንዲት ትንሽ ቤት ተከራይቶ ራሱ እስኪፈነዳ ስለ ትዳር ሲያስብ ነበር። ምንም እንኳን ጥሩ ስራ ያለው መልከ መልካም ሰው ቢሆንም የወንድም የሴትም ጓደኛ አልነበረውም። ሬዲዮ ሲያዳምጥና ጋዜጣ ሲያነብ ነበር ከስራ ውጭ ያለው ጊዜውን የሚያሳልፈው። ሰዎች ከትዳር አጋሮቻቸው ጋር እንዴት ተገናኛችሁ ሲባሉ ጓደኛዬ ሰርግ ላይ አይቻት አይቸው፣ የጓደኛዬ አባት ሞተው ቀብር ላይ ስታለቅስ ይቺ አያርግበትና የኔም አባት አንድ ነገር ቢሆን ለቅሶ ታደምቃለች ብዬ አገባኋት ሲሉ ይሰማል። አባቴ ግን ብቸኛ ነበር። ሰርግ የሚጠራው የለ፣ ለቅሶ አይደርስ፣ ቆንጆ ሆኖ ጥሩ ስራ ኖሮት እንዴት ብቸኛ ይሆናል? ራሱን መልስ ያላገኘለት ጥያቄ ነበር። አንድ ቅዳሜ ቀን ታዲያ በሩ ላይ ቁጭ ብሎ ፀሐይ እየሞቀ መደዳውን የተከራዩት ስድስት ወጣቶች ፍቅረኞቻቸው ጋር፣ ቀሪዎቹ ደግሞ ቤተሰብ ጋር እያሉ እየዘነጡ ሲሄዱ አባቴ ብቻውን ቀረ። ከላይ ፀሐይ፣ ከታች አባቴ። ዙሪያውን ሲመለከት ሰዎች ቡና ይጠራራሉ። እሱን ቡና ጠጣ የሚለው የለም። ክርስትና፣ ልደት፣ ሰርግ፣ ማህበር፣ ሰው ሁሉ ሲራወጥ አባቴ፣ ምስኪን አባቴ ከሌላ ዓለም እንደመጣ ፍጥረት ብቻውን አይኑ ክርትት እያለ ተቀምጦ ነበር። ሆድ ባሰው፣ ብቸኝነቱ ገዝፎ ተጫነው። አንዳንዴ እኮ የለመድነው ነገር አዲስ የሚሆንብን አእምሯችን ከልማዱ የሚበረግግበት፣ በቃኝ የሚልበት ጊዜ አለ። የአባቴ አእምሮ በረገገ። ዙሪያውን የከበበውን ብቸኝነት አጉልቶ አሳየው። መበደሉን መገፋቱን ሹክ አለው። በዚህ ጊዜ አባቴ በቁጣ ተነስቶ ቤቱ ገባና በሩን ከውስጥ ቀረቀረው። አገባቡንና በር አዘጋጉን ላየ ሰው አባቴ ራሱን ሊገድል የወሰነ ሊመስለው ይችል ነበር። ግን አባቴ ራሱን ቢያጠፋ እንኳን ተመልካች የለውም። በርከክ ብሎ ታሪካዊ ጸሎትን ጀመረ። ስማ አለው እግዜርን ልክ እንደ ጓደኛው፣ እኔ ሰው አይደለሁም? አልተፈጠርኩም? ሁሉ ነገር ሳይጎድለኝ ሰው እንዲርቀኝ ያደረግከው ምን ሆንኩ ብለህ ነው? ምን በድዬህ ነው? ወይ ቤተሰብ የለኝ ወይ ጓደኛ የለኝ። ድምፄን ለመሞከር እንኳን የማናገረው ሰው እንዴት ታሳጣኛለህ? ነውር አይደለም እንዴ ሰው መሃል ፈጥረህ ሰው ማሳጣት? ተው እንጂ ተው። ሰሚ ተመልካችስ ምን ይፈርዳል? አለና ስቅስቅ ብሎ እየየ ብሎ እንባውን ወደ አሮጌው ጣራ ረጨው።
መቼስ ከአዳም ጀምሮ በሰው ልጅ ታሪክ ውስጥ የአባቴን ለቅሶ የሚወዳደር አልቃሽ ተፈልጎ አይገኝም። ወዲያው እንባው ጣሪያውን አልፎ ደመናውን ሰርስሮ ሰማይ ቤትን አጥለቀለቀው። ሰማይ ቤት ያለ ነፍስ ሁሉ ተገረመ። ዝናብ ከላይ ወደ ታች ነበር የሚዘንበው፣ እንዴት ከምድር ወደ ሰማይ ዶፍ ይወጣል? እየተባባለ የሰማይ ቤት ነፍስ ሁሉ መጠለያ ፍለጋ ተራወጠ። እምባው የሰማይ ቤትን የሰማይ ወለልን አጨቀየው። ምድረ መልአክ ለእግሩ መርገጫ ደረቅ ሰማይ እስኪያጣ ጭራሽ እምባው እንደ ማዕበል እየተናወጠ የእግዜር ዙፋን ስር ሲደርስ ባህር መስሎ ረጋ። እግዜርም የምን መነፋረቅ ነው ዘውዱ፣ ወንድ አይደለህም እንዴ? በቃ አለና አባቴ ገሰጸው። አባቴ ሊሰማ ነው? አይበቃኝም። ዛሬውኑ ብቸኝነቴ እንዲያበቃ ካላዘዝክ ገና አለቅሳለሁ አለቅሳለሁ አለቅሳለሁ። እስከ መቼ ሰው ይራበኝ? እስከ መቼ የጎረቤት ቤት ጠባቂ ልሁን? ብሎ ጠየቀው እግዜርን። ካልባረከኝ አልለቅህም ያለው የያዕቆብ ትዝ አለውና በስንት ዘመኑ ቤት ዞሮ መጣ አለ። አባቴ በለቅሶው መሃል እንፍ አለና ልክ እንፍታውን ወደ በሩ ሲወረውረው ጧ ሲል ጓድ መንግስቱ ኃይለ ማርያም ቤተ መንግስት ከኩባ ለመጡ እንግዶች ንግግር ማድረጋቸውን ቆም አደረጉና አጃቢያቸውን ጠርተው ምንድን ነው ብለው ጠየቁ አሉ። አባቴ አፍንጫውን ቆርጦ የወረወረው ነበር የሚመስለው። በኋላ እግዜር በቃ አዝዣለሁ ተነስ አለው። አባቴ አይኑ ቀልቶና ቀለል ብሎት ውጭ ወጥቶ ፀሐይ መሞቁን እንደቀጠለ፣ ህዝቡም ቡና መጠራራቱን ለቅሶ መደራረሱን እንደቀጠለ፣ በጣፋጯ ፀሐይ የግቢው አበቦች በለስላሳው ንፋስ በቀስታ እየተወዛወዙ፣ ንቦች ከአበባ አበባ እየቦረቁ የአባቴን ቀልብ ወስደውት እያለ ተመልከቱ የእግዜርን ታምር። አንድ አረንጓዴ ኳስ እየነጠረ እየተንከባለለ እየተንከባለለ ደግሞ እየነጠረ አባቴ እግር ስር ሲደርስ ቀጥ ብሎ ቆመ። አባቴ ብድግ ቢያደርገው ኳስ ሳይሆን የተጠቀለለ ቱባ ክር ሆኖ አገኘው። ሳብ ሲያደርገው የክሩ ውላይ ሰፈር ሆኖ እየተተረተረ መምጣቱን ተረዳ። አባቴ ከተቀመጠበት ተነስቶ የተተረተረውን የክር ኳስ በግራ እጁ እንደያዘ በቀኝ ክርኑ በኳሱ ላይ እየጠቀለለ እየጠመጠመ እየጠመጠመ በጠላ ቤቱ ጋር ታጠፈ። እየጠመጠመ እየጠመጠመ ወፍጮ ቤቱን አለፈ። እየጠመጠመ እየጠመጠመ ወደ ግራ ታጠፈና አንድ አጥር ስር ደረሰ። እየጠመጠመ ወደ አጥሩ ሲገባ እማይበጃችው ድንጋይ ይሁን በድንጋጤ ድንጋይ የምታደርግ መልአክ የመሰለች ልጅ ፊት ግትር። የተጀመረ ዳንቴል በግራ እጇ ይዛ በቀኟ ኪሮሽ እንደጨበጠች ቆማለች። ፈገግ አለች ልጅቱ። ወዳ ነው እግዜር ያመጣው ላይ ማን ነው ፊቱን መቋጠር የሚችል? በዛ በኩል ልጅቱ፣ በዚህ በኩል አባቴ ወጥረውት የያዙት ክር የእህል ውሃ ገመዳቸው ሆኖ ቁጭ አለ። አዳሜ በቀለበት መንገድ መኪና ይዘህ ትባዝናለህ። እግዜር ከፈለገ በቀጭን የዳንቴል ክር እንዲህ ጎትቶ ገነት ያስገባሃል። ክሩን እየተንቀጠቀጠ ሰጥቷት በፍዘትና በንፍዘት እንደቆመ የልጅቱ አባት ከተፍ ይላሉ። ምንድን ነው አሉ የወይራ ከዘራቸውን እያመቻቹ። በረከት አንዳንዴ ከዱላም ጋር አብሮ ሊላክ ይችላል ይሉ ነበር አባ ፍርድ አወቅ። ልጅት ግን ፈጠን ብላ ሰርቪሷ ሊከራይ የመጣ ተከራይ ነው አለች ቀልቧ ሹክ ብሏት። አባት ተረጋጉ። በረከቱ ዱላውን ጥሎ ብቻውን ኮለል ብሎ መጣ። የልጅቱ አባት አባቴን ወደ ጓሮ ወሰዱትና የምትከራየውን ሰርቪስ ቤት አሳዩት። ተከራያታ የከረመች የጭቃ ቤት እያዛጋ ጣራዋን እዚህ ጋር ጣራዋ ትንሽ ያፈሳል፣ እስኪጠገን ወረቀትና ነጭ ልብስ በዛ በኩል እንዳታስቀምጥ፣ አልጋህን ደግሞ በዚህ በኩል ታደርገውና በባልዲ ፍሳሹን ገድበህ ለአንዳንድ ነገር ይሆንሃል፣ ለምሳሌ ካልሲ ለማጠብ አሉ አባትየው። አባቴ ምንተዳው ቀጠሉና መብራት ገና አልገባለትም፣ ለጊዜው ሻማ ትጠቀምና ጡረታዬ ሲመጣ ከዋናው ቤት ጠልፌ ያስገባልሃለሁ።
አባቴ ፀሐይ የመሰለች ልጅ ያለችበት ቤት የምን መብራት ነው አለ በሆዱ። በዛኑ ቀን ከሰዓት ጓዙን ጠቅልሎ ልጅቱ ቤት ገባ። እንዲህ እየቆየ አባቴና ልጅቱ ተላመዱ። ልጅቱ በሰበብ አስባቡ ብቅ እያለች ታወገዋለች። ልብ በሚሰልብ አይኗ አይን አይኑን እያየች ታወገዋለች። ስራ ውሎ ሲመጣ ምግብ አዘጋጅታ ቤቱን ጠራርጋ ትጠብቀዋለች። ውሎውን ያወጋሉ። ማን ማውጋት ብቻ። እየተቆነጣጠጡም እየተጎነታተሉም 4 ወር በደስታ ኖሩ። አባቴ እግዜርን ሰው ሰጠኸኝ ብሎ አላመሰገነውም። ምክንያቱም እግዜርን ረስቶት ነበር። እረ ልጅቱ ራሱንም አስረስታው ነበር። አባቴ ታዲያ የልጅቱ አባት ጋርም ኮከቡ ገጥሞ ቤተኛ ሆኖ ነበር። ቡና አብረው ይጠጣሉ። አንዳንዴ እንደውም ወጣ ይሉና በአባቴ ጋባዥነት አንድ ሁለት ብለው ይመለሳሉ። ምንም እንኳን ደርግ ስልጣን ይዞ አገር በአዲስ ፍቅርና አዲስ መፈክር እያዥጎደጎደች የነበረ ቢሆንም አባቴ አዲስ ነገር የሆነችለት ልጅ ጋር ክፉኛ ተዋዶ ለአባቷ እንዴት እንደሚነግርና እንዴት ጠቅልሎ ቤቱ እንደሚያስገባት እያሰበ ነበር። በዚህ ሁኔታ ላይ ያለ ነበር ተአምረኛው አዋጅ የታወጀው። ከአዋጁ በፊት ሁኔታው እንዲህ ነበር። ልጅት አባቴን ቡና ጥሪ ተብላ ቤቱ መሄድ፣ አባቴ መቼስ ከቡናው ይልቅ ቡና ጠሪዋ ናት ሱስ የሆነችበት፣ ካላያት ያዛገዋል። ልክ አባቴ ክፍል ውስጥ የልጅቱ ውብ ግራ እግር ሲገባና ራዲዮኑ አዋጁን ሲያዘንብ አንድ ሆነ። ከአሁን ጀምሮ ቤት ተከራይተህ የምትኖር ኢትዮጵያዊ ሁሉ ቤቱን እንድትወርስ መንግስት ፈቅዶልሃል። አብረህ የተከራየሁም ይሁን ቤቱ ጋር ተያያዥነት ያለው በቤቱ ውስጥ የሚገኝ ንብረትም ከአሁን ጀምሮ ያንተ ነው። ኢትዮጵያ ትቅደም። ማርሽ ሙዚቃ ተከተለ። አባቴ በማርሽ ሙዚቃ ታጅቦ ከኢትዮጵያ ቀድሞ እንደ በረኛ ተወረወረና ቆንጆዋን እንቅ አደረገ። እሟ ቀሊጥ አለ። አዋጅ አዋጅ ነው። አባቷም ቢሆኑ አባቴ ልጃቸውን ከቤቱ ጋር በመውሰዱ አላዘኑም። ቤቴን ተወረስኩ ከማለት ልጄን አወረስኩ ማለቱ ይሻላል ብለው ትዳሩን መረቁለት። አዋጅ ከምርቃት ጋር እግዜር ሲሰጥ መቼስ እንዲህ ነው። ምድራዊው ንጉስም ሰማያዊው ጌታም አባቴን ባረኩት። ይኸው ዛሬ በአዋጅ የተጠለፈች ቆንጆ እናትና በአዋጁ ፊውዳላዊ ብቸኝነትን ገርስሶ ነፃ የወጣ አባቴ በፍቅር እኔንና አራት እህቶቼን ወልደው ይኖራሉ። እንዲያውም የጸሎቱ ርዝራዥ ደርሶኝ ነው መሰል ቆንጆ ሴት ግጥሜ ናት። አንዳንዴ ታዲያ እናቴ አባቴን ስታስፈራራው እንዲህ ትላለች፣ ዋ ቤት ለባለቤት የተባለ እንደሆነ። ታዲያ ባለፈው አባቴ ለአንድ የቀበሌ ሊቀመንበር ይህን ታሪክ አውርቶ ጊዜው መልካም ነበር ብሎ ወሬውን ሲያሳርግ ሊቀመንበሩ አቶ ዘውዱ ያለፈ ስርዓት ናፋቂ ኖት ብሎ አባቴን ዘለፈው። ሁለተኛው የአባቴ ጸሎት ይህንን ቃሌን የሚያጣምም ካለ ስሜ ስም የሚለጥፍ ሊቀመንበር ንቀልልኝ የሚል ነበር። በዛው ቀን ሊቀመንበሩ በግምገማ ከወንበሩ ተነቀለ። 2 ፈገግ ሳቃችንን ቀምተውን። ደራሲ አሌክስ አብርሃም። ሁልጊዜ ከጠዋቱ 12 ሰዓት እነሳና እማረራለሁ። እናቴ ደግሞ በዚህ ሰዓት እኔን ማየቱ በራሱ ያስቃታል። ያሳቃት ጉዳይ ቢያበሳጨኝም ሳቋ ስለሚያስቀኝ እየሳቅኩ እናደዳለሁ። እናቴ ስትስቅ ማንም አለመሳቅ አይችልም። አይኖቿ ይጨፈኑና እንባዋ ጠብ እስኪል ረዥምና በየመሃሉ እፎይ ወይም ውይ የሚሉ እረፍቶች የተካተቱበት ሳቅ። አባቴ ኮስታራ ነው። እናቴ ፊት ሲሆን ምንጊዜም ላለመሳቅ ይታገላል። በሳቅና በመኮሳተር መካከል ያለ የቆመ ፊት ያለው አባት ደግሞ ያስቃል። ውይ ስቀህ ብታርፈው ምን አለ እንዳልየህ እንዲህ ግራ የገባው አንበሳ ከምትመስል ፊትህ እኮ ሲያስቅ።
ትልና በሳቅ ፍርስ ትላለች። አንዳንዴ ብቻዋን ሆና በሳቅ ፍርስ ስትል ደርስና እረ ማሚ ሰው ጉድ ይልሻል እላታለሁ። ውይ በስመ አብ እቴ ስትገባ አታንኳኳም? አስደነገጥከኝ እኮ ጥላቢስ ትልና በሳቅ ፍርስ። አታየውም? ሁለቱ ድመቶች ተጣልተው የኩሽናውን ዕቃ ጨረሱት። ስኳር ነሽ፣ ሽሮ፣ በርበሬ ድፍት። ወይ ጉድ ጦር ሜዳ ትላለች የተደፋውን እያፋፈሰች። በቃ እናቴ እንዲህ ናት፣ ሳቅ የተመረቀላት። ዛሬም ታዲያ ገና በጠዋቱ ሳቋን ጀመረችው። አብርሽ ደህና አደርክ? ሳቋ ለሰላምታ እንኳን ፋታ አልሰጣትም። ፊቷን እየታጠበች ትስቃለች። ቁርስ እየሰራች ብቅ እያለች ትስቃለች። መናገርማ አትችልም። ሳቋ ስለሚቀድማት መናገር አትችልም። ቁርስ ደርሷል ትስቃለች። ሳህኑ ከእጇ ሊያመልጣት እስኪደርስ ትስቃለች። እያንዳንዱ ቃሏ ረዥም የሳቅ ጅራት አለው። ኧረ ማሚ አይደብርሽም እንዴ እላለሁ ብስጭት ብዬ። አይ እኔ እኮ ያሳቀኝ ያሳቀኝ አብርሽዬ እያቀራረበች አይኗን የሞላውን እንባ በክንዷ ትጠርጋለች። በጠዋቱ ይህን የሚያህል ሳቅ። አባቴ ያንኑ ግራ የገባው አንበሳ የመሰለ ፊቱን ይዞ ከመኝታ ቤት ብቅ ይላል። አሁን ማሚ በእጇ የያዘችውን የሻይ ማንቆርቆሪያ እስኪያመልጣት ሳቋ ወሰኑን አልፎ ይንፎለፎላል ወደ አባቴ እያየች። ዛሬም እየጠበቀ ነው ይላል ወገቡን ይዞ። በደንብ ነዋ ትመልሳለች እናቴ። ጎረቤታችን አቶ ይፍሩ የሚባሉ ሰውዬ አሉ። መኪና አለቻቸው፣ ካለመኖር የማትሻል ክርክስ ያለች DX። ጠዋት ወደ ትምህርት ቤት ስሄድ ይችን መኪና የመግፋት ጎረቤታዊ ግዴታ አለብኝ። ደግሞ ክብደቷ ባቡር የምገፋ ነው የሚመስለኝ። አንካካካካ ትልና ዝም። እንደገና እንገፋለን። በዋናነት እኔ ኤልያስና ፍቅሩ ነን የምንገፋው። አቶ ይፍሩ በራቸው ላይ ይቆሙና የትም ዓለም ተሰርቶ የማያውቅ ስፖርት መወራጨት እየሰሩ ሶስታችንን ይጠብቁናል። ዋናው ስራቸው እኛን መጠበቅ ነው። ትምህርት ቤት ለመሄድ በእርሳቸው በር ማለፍ ግዴታ ስለሆነ የትም አናመልጥም። ከዛ ከቤት ስወጣ ወጣት የነብር ጣት መጣችሁ፣ እስኪ ይችን ነገር እናስነሳት ይሉና ወደ ግቢያቸው እየመሩ ያስገቡናል። መግፋት ነው ያችን መኪና። የመኪና ስም አይገዛ። ግፋ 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 ትንሽ ተክ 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 ዝም። በል ግፋ አብርሃም፣ ዛሬ ደከም ብለሃል፣ ግፉ እንጂ ግፋ ግፋ። ተርፈትለክ። አንዳንዴ መኪናዋ ስትፈተለክ በደረታችን መንገዱ ላይ እንለሸለሻለን። አስፋልቱ ላይ እንደተለሸለሽን በጉጉት እናያታለን። እየተንተፋተፈች ከሩቅ በኢሩብ ሱቅ ስትታጠፍ ከወደቅንበት ተነስተን በእፎይታ እጃችንንና ልብሳችንን እያራገፍን መንገዳችንን እንቀጥልና በኢሩብ ሱቅ እጥፍ ስንል ያውም አቀበቱ ላይ ቆማ ትጠብቀናለች። ዛሬ ሰይጣኗ መጥቷል፣ ወደዛ ሸጬ ካላረፍኩ እያሉ ይጠብቁናል። ሁልጊዜም ነው የሚሉት። ማን ያበደችን የሚገዛ አብሮኛን ካልገዛ በስተቀር። ግፋ ግፋ ተክ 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 ዝም። እናቴ ታዲያ የሚያስቃት ይሄ ነው። ቀስ ብላ የቤታችንን መጋረጃ ገለጥ አድርጋ በሳቅ ፍርስ እያለች የዛሬው ስፖርት ደግሞ ይለያል ትላለች። ከዛም አብርሽዬ ስፖርት እኮ ለእናንተም ሳይጠቅም አይቀርም ትልና ፍርስ በሳቅ። ትላንት ማታ ታዲያ አባቴ እንዳለ ይህን ነገር ሰማና ተቆጣ። በቃ ከአሁን በኋላ ቸኩላለሁ፣ ይቅርታ ብለህ እለፍ። መኪና በመግፋት የተዳከመ ሰውነት ይዞ ትምህርት ቤት ለምን ይሄዳል? እንዳትገፋ። እንደ ጎረቤት አንድ ቀን ሁለት ቀን መተባበር አንድ ነገር ነው። 3 ወር ሙሉ ለምን አያሰራም እንዴ? አያስቅም አለ እናቴን እያየ። እናቴ ወደ ውስጥ ገባች። ልትስቅ እኮ ነው። አታበሳጭም? አባቴ ከልቡ በነገሩ ተቆጥቶ ነበር። እንዴ በሌሊቱ የማንንም ቆርቆሮ። አብርሃም። አቤት አባባ።
ስትገፋ ባይህ ውርድ ከራሴ ቸኩያለሁ ብለህ እለፍ። እሺ። አዎ ይሉኝታ አያስፈልግም። አንዳንዴም እንደ ፈረንጅ ማሰብ ጥሩ ነው። ማንም የወዘፈውን ስንገፋ ነው እድሜያችንን የገፋ ነው። ሲቆም ድሃው ይገፋል፣ ሲነሳ የሚንፈላሰስበት ሌላ። እንዳትገፋ። ጅልና ወረቀት የያዘውን አይለቅ አባቴ እንደመከረኝ አቶ ይፍሩን ይቅርታ ፈተና ስላለብኝ ዛሬ አልገፋልዎትም ብዬ በቀጣዩ ቀን አለፍኳቸው። ጓደኞችም በየራሳቸው ምክንያት አንገፋልዎትም ብለዋቸው ኖሯል። ማታ ወደ ቤት ስመለስ ማሚ ገና ስታይኝ ሆዷን ይዛ ሶፋው ላይ ቁጭ ብላ በሳቅ ፍርስ አለች። የዛሬው ይለያል። ጉዳዩ እንዲህ ነው። እኔ አቶ ይፍሩ ጋር ስነጋገር አባቴና እናቴ በመስኮቱ መጋረጃ ተከልለው ያዩ ነበር። እምቢ ብዬ ሳልፍ አባቴ በልጁ ኮራ። ጎበዝ የኔ አንበሳ እንዲህ ነው። ከዚህ እድሜው በይሉኝታ ከተሸበበ የማንም መጫወቻ ነው የሚሆነው አለና አሁን አንቺም እስኪወጣልሽ ሳቂ አላት እናቴን። እንኳን ተፈቅዶላት እንዲያውም እንዲያው ናት። አባቴም ሳይስቅ አልቀረም። እንዲያውም ሳይጎነታተሉ አልቀሩም እናቴና አባቴ። ውይ እንዳልዬ የጣድኩት እንቁላል አረረ እያለች እየሳቀች እየተጎነታተሉ እያለ በር ተንጓጓ። ማን ነው አለ አባቴ። እንደምን አደራችሁ? አባቴ በሩን ከፈተ። አቶ ይፍሩ ነበሩ። ስሞታ ሊናገሩ ነው ብለው እናቴና አባቴ ሲጠብቁ እንዳለ እባክህ ይህች መኪና የትንሽ አስቸግራኝ የሚገፋልኝ ሰው አጣሁ፣ ይቅርታ ትተባበረኝ ብለው ትርፍ። የልጅ ዕዳ ለአባት ሆነቻ ተረቷ ተገልብጣ። መጣሁ መጣሁ ምን ችግር አለ ደግሞ ለጎረቤት ሲል እናቴ መኝታ ቤት ገብታ እስከ ምሳ ሰዓት ሳቀች። ይህንን ስትነግረኝ ለመጀመሪያ ጊዜ ከእናቴ ጋር በሳቅ ተወዳደርኩ። ማታ ታዲያ አባቴ እንዲህ አለኝ፣ አብርሽ class እንዴት ነው? ጥሩ ነው። ዛሬ ቢሮ ተቀምጬ ሳስበው ማታ የነገርኩ ነገር ልክ አልመሰለኝም። Sorry። የአቶ ይፍሩ መኪና ጉዳይ አየ ትልቅ ሰው ናቸው። በዛ ላይ ልጆቻቸው ውጭ ሀገር ነው ያሉት። ብቸኝነቱ አለ። በባህላችንም ጎረቤት መርዳት ጥሩ ነው። እግዚአብሔርም በመጽሐፈ ምሳሌ ምዕራፍ ቁጥር ልጄ ሆይ ልጄ ሆይ ታላቆችህን አክብር አንተም ባረጀህ ጊዜ ትከበራለህና ይላል እና እስኪያስተካክሏት ድረስ መኪናቸውን ብትገፋላቸው ምንም ማለት አይደለም፣ ለአንተም ስፖርት ነው አለ ኮስተር ብሎ። ማሚ የሆነውን ሁሉ እንደነገረችኝ አልጠረጠረም ነበር። አይ አባባ በሱ ቤት እኮ አሪፍ መሆኑ ነው። በኋላ መኝታ ቤት ሆኜ ማሚ እየሳቀች አንተ ፖለቲከኛ መሰልከኝ እኮ ስትል ሰማኋት። አብረው በሳቅ ፍርስ። አባባ እዳውን ለኔ ወርውሮ መሳቅ ጀመረ። እኔ ለምቦጬን ጣልኩ። አባቶቻችን በተሰለቻቸች ምክር፣ በተሽሞነሞነች ተረት እነሱ መግፋት ያልቻሏትን ስንት ጣጣ በፍቅር አውርሰውናል። ማሚ እንዳለችውም ፖለቲከኞች እንዲህ ይሆን እጥፍ ብለው በቲቪ ፈገግ ሲሉ የምናያቸው? የማሚ ሳቅ ይሰማኛል። ምስኪን አብርሽ። 3። ድንቡጮ ለምን ለምን ሞተ? ደራሲ አሌክስ አብርሃም። ሰፈራችን ውስጥ መክብብ ግሮሰሪ የምትባላለች። ማታ ማታ ፀሐይ ሲያዘቀዝቅ ትልልቅ ሰዎች በረንዳዋ ላይ ተሰብስበው እያወሩ ጂን የሚባል መጠጥ ድርፍጭ ባሉ ብርጭቆዎች የሚጠጡባት። በግሮሰሪዋ ሁሉም አይነት መጠጥ ቢኖርም በረንዳ ላይ የሚቀመጡት ሽማግሌና ጎልማሶች ግን ልክ እድሜ ይቀጥል ይመስል ጂን ብቻ ነበር የሚጠጡት። በሯ ላይ በግራ በኩል እንደ ኤሊ ፍርግርግ ድንጋይ የለበሰ የሚመስል ግንድ ያለው የዘንባባ ዛፍ የግሮሰሪዋ ግርማ ሞገስ ነው። ይቺ የዘንባባ ዛፍ ለጥምቀት ሰፈራችንን አቋርጠው የሚያልፉት ሁለት ታቦታት ከመለያየታቸው በፊት የሚቆሙባት የታቦት መቆሚያ ነበረች። ባለቤቱ አባባ መክበብ ይባላሉ። አጭር፣ ሙሉ ፀጉራቸውን ነጭ ሽበት የወረሰው። ከባድ ሌንስ ያለው መነጽር የሚያደርጉ ሰውዬ ናቸው። አባባ መክብብን ባየኋቸው ቁጥር የሚገርሙኝ ሁለት ነገሮች አሉ። የመጀመሪያው ግርምቴ አፋቸው ውስጥ ምግብ ኖረውም አልኖረውም በባዶ ያላምጣሉ። አፋቸው አያርፍም፣ ዝም ብሎ ያላምጣል። በፊት በፊት ማስቲካ የሚያላምጡ ይመስለኝ ነበር። ታዲያ ትልልቅ ሰዎች ማስቲካ ብዙም ስለማያላምጡ አባባ መክብብ ዘመናዊ ሽማግሌ ይመስሉኝ ነበር። በኋላ ከፍ ስል ግን እንዲያው ልማድ ሆኖባቸው ነው ሲባል ሰማሁ። ሲያወሩ ግን በየመሃሉ ባዶ አፋቸውን እንደሚያላምጥ ሰው እያንቀሳቀሱ አየር ያኝካሉ። ሁልጊዜ ሙልጭ ተደርጋ የምትላጭ ትንሽ አገጫቸው ላይና ታች ከፍ ዝቅ ስትል ነው የምትውለው። ታዲያ አንዳንዴ ሊልኩኝ ፈልገው ወይም ለሆነ ጉዳይ በባዶ በሚያኝኩት አፋቸው አብርሃም ሲሉኝ ስሜን አላምጦ የተፉት ይመስለኛል። በዚያ እድሜ የሚመስለኝ ነገር ይበዛ ነበር። ሁለተኛው ከአባባ መክብብ የሚገርመኝ ሱሪያቸው ነው። ሱሪያቸው ከታች እስከ ላይ ይገርመኛል። ከግርጌው እንደ ዣንጥላ ጨርቅ ወደ አንድ በኩል ተጠምጥሞ ይጠቀልልና ካልሲያቸው ውስጥ ይጠቀጠቃል። በእርግጥ የኔም አባት እንደዚያ ያደርጋል። ግን አባባ እንደዚያ የሚያደርገው ዝናብ ጥሎ መሬቱ ሲጨቀይ ብቻ ነው። አባባ መክብብ ግን ሁልጊዜም ነው የሚያጭቁት። ከላይ ደግሞ ጥቁር የቆዳ ቀበቷቸው ወገባቸው ላይ ሳይሆን ከእምብርታቸው ከፍ ብሎ ከልባቸው ስር እዛ ላይ ነው ቅብጥጥ ተደርጎ የሚታሰረው። ከነተረቱ ሰፈራችን ውስጥ የሆነ ሰው ሱሪውን ከፍ አድርጎ ከታጠቀ ምነው እንዳባባ መክብብ ሱሪን ደረትህ ላይ ሰቀልከው ይባላል። ሌላም የረሳሁት ሶስተኛ አስገራሚ ነገር አለ። አባባ መክብብ ደንበኞቻቸውን እያስተናገዱ ሁሉም ደንበኞቻቸው በእርሳቸው እድሜ ስለሆኑ ከደንበኛ ይልቅ ጓደኞቻቸው ይመስሉኛል። ከመኪና ላይ ቢራ እያስወረዱ ወይም ግሮሰሪው በር ላይ በጉርድ የብረት በርሜል የተሞላ ፉርሽካ ተዘርግፎላቸው የሚበሉትን ሶስት ሙክት በጎቻቸውን እየተመለከቱ የሚሰሯት አንዲት ነገር አለች። ከእጃቸው በማትለየው የቀንድ እጀታ ባላት የጢም መላጫቸው በደረቁ ጉንጫቸውን፣ አገጫቸውንና የአገጫቸውን ስር ይፈትጋሉ ሁልጊዜ። እንደውም ሰው ሰላም ሲሉ የጢም መላጫቸውን በቀኝ እጃቸው ስለሚይዙ ለመጨበጥ አይመቻቸውም። እናም እንደጨበጧት አይበሉባቸውና አዙረው ሰላም ወደሚሉት ሰዎች እጅ ይዘረጉና ነካ አድርገው እጃቸውን ይመልሳሉ። ታዲያ የጺም መላጫቸውን የበረንዳዋ መከለያ ብረት ላይ ኳኳኳ አድርገው ያራግፏታል። ድምፁ እስካሁን ጆሮ ላይ አለ። አባባ መክብብ በመንደሩ ሰው በሙሉ ደግ ሰው ናቸው ነው የሚባሉት። ግሮሰሪው በር ላይ ለበጎቻቸው ፉርሽካ ከሚቀመጥበት ጎራዳ በርሜል ራቅ ብሎ ሰማያዊ የፕላስቲክ በርሜል በውሃ ተሞልቶ ይቀመጣል። በርሜሉ ጋር በረዶ በመሰለች የኤሌክትሪክ ገመድ ጫፏ ተበስቶ የታሰረ ቢጫ የቲማቲም ስዕል ያለበት የመርቲ ጣሳ አለች። በርሜሉና ጣሳው ከድሮ ጀምሮ ስለማይነጣጠሉ በኤሌክትሪክ ገመድ እትብት የተያያዙ እናትና ልጅ ይመስሉ ነበር። እንግዲህ አላፊ አግዳሚ የኔ ብጤ ውሃ ከጠማው ከዛ በርሜል በጣሳዋ እየጠለቀ ይጠጣል። ትንሽ ልጆች እንደነበርን ውሃው የተለየ ነገር ስለሚመስለን እኛም እየተደበቅን እንጠጣ ነበር። በኋላ ግን ወላጆቻችን ማንም በጠጣበት እየጠጡ ኮሌራ ሊያመጡብን እያሉ ሲቆጡን አቆምን። ምንጊዜም የቡሄ በዓል ሲሆን የሰፈር ልጆች ተሰባስበን አንደኛ የምንሄደው አባባ መክብብ ግሮሰሪ ነበር። ፈንታው ድንቡጮ የሚባል ጓደኛችን አውራጅ ይሆናል። አባባ መክብብ ፈንታውን በጣም ነው የሚወዱት። ጉንጩ ድንቡጭ ያለ ስለሆነ ነው መሰል ድንቡጮ እያሉ ነው የሚጠሩት። በዚሁ ሰበብ ጓደኛችን ፈንታው ፈንታው ድንቡጮ ተብሎ ቀረ። ግሮሰሪዋ በር የዘንባባውን ግንድ ተገን አድርጎ የተቀመጠ ትልቅ ድንጋይ ላይ ካርቶን ጣል አድርጎ እንደ ወንበር በመጠቀም ሊስትሮ ይሰራል። ጫማውን የሚያስጠርገው ደንበኛ ድንጋዩ ላይ ተቀምጦ የዘንባባውን ግንድ ደገፍ ይልና ከድንጋዩ ስር ብሩሹን ይዞ ለሚጠብቀው ፈንታው እግሩን ያቀብላል። ታዲያ ያቺ ድንጋይ የፈንታው ድንቡጮ ድንጋይ ነው የምትባለው። የኛ ሰፈር አክሱም ናት። የኛ ሰፈር ላሊበላና የኛ ሰፈር ውቅር የሊስትሮ ወንበር ናት። የኛ ሰፈር አፈ ታሪክም ናት። በድሮ ጊዜ እግዜር ለቅዱስ ድንቡጮ ተገለጠለትና እንዲህ አለው። ልጄ ድንቡጮ ሆይ፣ ምድር የእግሬ መረገጫ መሆኑን ሰምተሃል። እንግዲህ እግሬ ምድር ላይ ሲያርፍ የወርቅ ጫማዬን ትቦርሽ ዘንድ የእግሬን ማረፊያ ድንጋይ በዚህ አስቀምጥ የሚል ራእይ ተገልጦለት ከእንጦጦ ድረስ ይችን ድንጋይ በኤነትሪ መኪና አስጭኖ ወደዚህ ሰፈር አመጣት። ታዲያ የሰፈሩ ልጆች ለቡሄ አባባ መክብብ ግሮሰሪ በር ላይ እንሄድና ጭፈራውን እናወርደዋለን። እሳቸው በጢም መላጫቸው ግራ ቀኝ ጉንጫቸውን በደረቁ እየፈተጉና ብረቷ ላይ ኳኳኳ አድርገው እያራገፉ ግጥማቸውን በጥሞና ያዳምጣሉ። እዛ ማዶ ሆ አንድ ሞተር ሆ፣ እዚህ ማዶ ሆ አንድ ሞተር ሆ፣ የኔ አባባ መክብብ ሆ ባለ ዲሞፍተር። ሂድ ወዲያ የምን ዲሞፍተር ነው ይሉና ይቆጣሉ። ረስተው ነው እንጂ አባባ መክብብ የጦር መሳሪያ አይወዱም። እንደውም መሳሪያ ታጥቆ ወደ ግሮሰሪያቸው የሚሄድ ደንበኛ ያስወጣሉ እየተባለ ይወራ ነበር። ታዲያ ይችን አመላቸውን ስለምናውቅ በቁጣቸው አንደነግጥም። ፈንታው ድንቡጮ ወዲያው ግጥሙን ይቀይረዋል። እሳቸውም ወደ አቋረጡት ጢም መላጨታቸው ተመልሰው አንጋጠው የአገጫቸውን ስር እየፈተጉ አይኖቻቸውን ጨረር እንዳይወጋቸው ጨፍነው ይሰሙናል። እዚያ ማዶ አንድ አፍንጮ የኔ አባባ መክብብ ባለ ወፍጮ፣ እዚያ ማዶ አንድ በሬ የኔ አባባ መክብብ ጀግና ገበሬ። ሃ እንደሱ ነው የሚባለው። እደጉ ደጉ ድንቡጮ ና ወዲህ ይሉና የጢም መላጫቸውን ወደ ግራ እጃቸው አዘዋውሮ በቀኝ እጃቸው አጭሯን የሥራ ጋውን ወደ ቀኝ ገልበው ሱሪያቸው ኪስ ውስጥ እጃቸውን ካስገቡ በኋላ በጣም ብዙ ተዘበራርቆ የተቀመጠ ብር፣ ድፍን የ100ና የ50 ብር ኖቶች የሚበዙበት ዘግን ያወጣሉ። ከዝግኑ መሃል መርጠው ድፍን 5 ብር ከለዩ በኋላ ይሄ ድርጊታቸው ቀልባችንን ስለሚወስደው ጭፈራችን ቀዝቀዝ ይላል። ሌላውን ብር ወደ ኪሳቸው መልሰው ሲያበቁ ብሩ ላይ እንትፍ እንትፍ ብሎ ድንቡጮ ግንባር ላይ ይለጥፉታል። እንዲያውም ግንባሩ ለሽልማት ይመቻል። እኛም ሞቅ ይለናል። ጭፈራውን በአዲስ ጉልበት ምርቃቱንም ለየት ባለ ፍቅር እናሽጎደጉደዋለን። የመክብብን ቤት ድገምና አመት ድገምና፣ ወርቅ ይፍሰስበት ድገምና አመት ድገምና። አባባ መክብብ ደስ በሚል ፈገግታ በተዋበ ፊት እያዩን ይቆዩና ወይ እነዚህ ልጆች ምርቃቱን ከየት ከየት ነው የሚያመጡት? እትዬ ንግስትን ሄዳችሁ እንኳን አደረሰሽ በሏት እንዳትረሱ ዋ ይሉናል። እትዬ ንግስት እኮ ሚስታቸው ናቸው። አይገርምም? ሲጠሯቸው እትዬ ንግስት እያሉ ነው። የእትዬ ንግስት ስም ሲነሳ ምን የመሰለ ሲነኩት ትሙክ ትሙክ የሚል ነጭ ድፎ ቁራሽ ትዝ ይለናል። የአባባ መክብብ መኖሪያ ቤት ከግሮሰሪው ብዙ አይርቅም። በአስቻለው ወፍጮ ቤት ጋር ወደ ግራ እጥፍ ሲባል ያለው ትልቁ ግቢ ነው። ስንደርስ ልክ እንደ ራሳችን ቤት የግቢውን በር አልፈን እንገባለን። ለማዳው ውሻቸው አሲምባ እንደ እምቦሳ በዙሪያችን እየፈነጠዘ ይቀበለናል። ይሄ ውሻ በሁሉም የመንደሩ ነዋሪ እንዳንድ የመንደሩ ነዋሪ ነው የሚታየው። ስጋ ተቀቅሎ ጨው ካልተነሰነሰበትና ሁልጊዜ በአጃክስ ታጥቦ የሚቀመጥ ወጨት ላይ ቀርቦ ካልተሰጠው ንክች አያደርግም። እንዲሁም አንድ ቀን እማማ ንግስት እኛ ቤት መጡና እናቴን እንዲህ አሏት። ይህ ጊዮርጊስ ጠበላለሽ እንዴ? እስኪ በቃ ቆንጥረሽ ስጪኝ። ምን ነው ማን ታመመ እማማ ንግስት? አለቻቸው ጠበሉን መቀነሻ ዕቃ እየፈለገች። ኧረ አልታመመም፣ አንድ ውሻ ዘው ብሎ ገብቶ የአሲምባን ወጭት ለከፈበት። እናቴ በሳቅ ወደቀች። እንግዲህ አንድ የመንደሩ ውሻ የማማ ንግስትን ውሻ ዕቃ ስለለከፈው ጸበል ረጭተው ሊቀዱለት ነበር። እዚህ ድረስ የሚታሰብለት ውሻ ነበር።
በዛ ላይ ግዝፈቱና ቀይ ቆዳው ላይ አልፎ አልፎ ጣል ጣል ያደረገበት ነጭ ቡራቡሬ ቀለሙ ልዩ ውበት ያላብሰዋል። በረንዳው ላይ የተነጠፈውን ሴራሚክ ብትራችንን እያንኳኳን እማማ ንግስትን እናሞግሳለን። የብትሩ ኳኳታ ጭፈራችንን ያደምቅልናል። የኔማማ ንግስት የሰጠችኝ ሙክት አልችለው ብዬ መንገድ ጣልኩት። እማማ ንግስት በወርቅ የተንቆጠቆጠ ተራራ የሚያክል ሹሩባቸው ላይ ነጠላቸውን ጣል አድርገው ነጠላ የለበሰ ጉብታ፣ ነጭ ባለ ጥልፍ የሐር ባህል ቀሚስ፣ ደረቱ ላይ ትልቅ መስቀል የተለጠፈበት ቀሚስ ለብሰው ከቤት ብቅ ይላሉ። ባዷቸውን አይደለም፣ ጋሻ የሚያክል ከስፖንጅ ፍራሽ ላይ የተቆረጠ ትልቅ ቁራጭ ስፖንጅ የመሰለ ድፎ ከፍ አድርገው ይዘው በዜማችን እየተውረገረጉ ዳቦውን እንደ ዋንጫ ከፍ አድርገው እያስጨፈሩት ከሚፍለቀለቅ ፈገግታቸው ጋር ብቅ ይላሉ። አቤት ደስታችን! ምራቃችን በአፋችን ይሞላል። ዳቦውን እንደ ጎበዝ ጎል ጠባቂ የዳንቴል መረቡን በተጠንቀቅ ዘርግቶ ለቆመው አለባቸው ይሰጡታል። በዳንቴሉ ተቀብሎ ጥቅልል ያደርግና ደረቱ ላይ ለጥፎ ያቅፈዋል። ፍጥነቱን ለተመለከተው መልሰው እንዳይቀሙት የፈራ እኮ ነው የሚመስለው። አመት አውደ አመት ድገምና አመት ድገምና የንግስትን ቤት ድገምና አመት ድገምና ወርቅ ይፍሰስበት ድገምና አመት። እደጉ ልጆች እድግ በሉ። ወርቅ ይፍሰሱበት ማለት እኮ ትልቅ በረከት ነው እኮ። ከወርቅ በላይ ምን አለ? ብዙ ቶብዛዙ ቁም ነገር ያብቃችሁ። አቡነ አረጋዊ ጭንቅላታችሁን እየከፋፍተውና ትምህርቱ ይግባባችሁ ብለው ይመርቁናል። አፋቸው ይጣፍጠናል። እማማ ንግስት ኤርትራዊት ናቸው። ታዲያ በአማርኛ ሲያወሩ አንደበታቸው አይጠገብም። ጥርስ የማያስከድኑ ተጫዋች ናቸው። ሲቆጡም በዚያው ልክ ነው ይባላሉ። ሲቆጡ አይተናቸው አናውቅም እንጂ። አባባ መክብብ ታዲያ ሚስታቸውን ሲወዷት ልክ የላቸውም። አንድ ቀን እትዬ ንግስት ታመው የደም ግፊት የሚባል ነገር ነው አሉ። አምቡላንስ ተጠርቶ ጎረቤት ሁሉ ሲሯሯጥ አባባ መክብብ እንደ ሕፃን ልጅ በሁለት እጆቻቸው ጭንቅላታቸውን ይዘው ስቅስቅ ብለው ሲያለቅሱና ሲጮሁ አይቻቸዋለሁ። ሰው ሁሉ እያባበላቸው እትዬ ንግስት እናቴ እናቴ ጓደኛዬ ሜዳ ላይ እኔን ጥለሽ እያሉ። ባልና ሚስቱ አንድ ልጅ አለቻቸው፣ ህደጋ የምትባል ፈረንጅ አግብታ ውጭ ሀገር የምትኖር። በየ3 ዓመቱ እናትና አባቷን ልትጠይቅ ስትመጣ ከታች ሰፈር ጀምሮ እስከ ላይ ሰፈር ድረስ ሁሉም ቤት እየገባች ጎረቤቱን ሁሉ ትስምና 50 ብር ትሰጣለች። ለትልልቅ ሰዎች ብቻ ነው የምትሰጠው። ከኛ መካከል የ50 ብር ዕጣ የወደቀለት ፈንታው ድንቡጮ ብቻ ነበር። የፈንታው እናት ምስኪን ናት። በሽተኛ ስለሆነች ካልጋ ላይ አትነሳም። ፈንታው አባባ መክብብ ግሮሰሪ በረንዳ ስር ጫማ እየጠረገና እየተላላከ ነው እናቱን የሚያስታምመው። አባቱ በደርግ ጊዜ ዘምቶ ይሙት ይትረፍ ሳይታወቅ በዛው ቀልጦ ቀረ። ያው የህደጋ 50 ብር ፈንታው ድንቡጮን የሚያካትተው ለዚህ ሳይሆን አይቀርም። አንድ ቀን ታዲያ የስፖርት ትጥቅ ለመግዛት ከመንደርተኛው ሳንቲም እንለምናለን። በአጋጣሚ ፊት ለፊታችን ህደጋ አሻንጉሊት የመሰለ ልጇን በደረቷ አቅፋ ስትመጣ ተገጣጠምን። ሌላውን መንደርተኛ ሳንቲም ውለድ እያልን የምናስቆምኛ ህዳ ግን ለምን እንደፈራናት እንጃ ብቻ ገለል ብለን አሳለፍናት። በቀጣዩ ቀን ታዲያ አስጠራችንና እንኳን በእውናችን በህልማችን ማስበነው የማናውቀውን የስፖርት ትጥቅ ከነኳሱ ገዛችልን። አቤት እንዴት እንደተደሰትን! ለስንት ዓመት ታሪክ ሆኖ በመንደራችን ተወራ። ኳሱ የት ይቀመጥ በሚል በመካከላችን ከባድ ክርክር ተደርጎ እኔ ጋር እንዲቀመጥ ተወሰነ። የተሰማኝ ደስታ ወደር አልነበረውም። ግን ምን ያደርጋል፣ አንድ ቀን ያ ለብዙ ሕፃናት ህልም የነበረ ኳስ ምጥ ይግባ ስምጥ ሳይታወቅ ጠፋ። የጠፋው ከኛ ቤት ስለነበር በቡድኑ አባላት ዘንድ ክፉኛ አስተችቶኛል።
ለረዥም ጊዜ ያኮረፉኝ የሰፈር ልጆችም ነበሩ። በእግር በፈረስ በሰፈራችን ስርቻ ሁሉ ኳሱን ፈለግን። ስናጣው በቃ ወደ ጨርቅ ኳሳችን ተመለስን። አሁን ካደግን በኋላ ሳይቀር የኳሱ ነገር ሲነሳ እወቀሳለሁ። እንደውም አሁን ካደግን በኋላ እድሜያችን 20ዎቹ ውስጥ ገብቶ ተፈሪ የሚባል የሰፈራችን ልጅ አሁን አውስትራሊያ የሚኖር ኢሜል ሲያደርግልኝ ስለ ኳሱ ጉዳይ አንስቶ እንዲህ ብሎኛል። አቡቹ፣ እዚህ የፈረንጅ ሕፃናት ኳሶች ይዘው ሲጫወቱ ሳይ ያቺ ህደጋ የገዛችልን የጣልክብን ኳስ ትዝ እያለችኝ ይቆጨኛል። አንረሳም እኮ አንዳንዴ። ድንገት ነበር ነገሮች የተገለባበጡት። ልክ እንደ መሬት መንቀጥቀጥ፣ እንደ ጎርፍ መጥለቅለቅ ሰፈራችን ውስጥ በአብሮ መኖር የፍቅር ቆሌ የሆኑ ነዋሪዎችን ከስራቸው እየመነገለ ድራሻቸውን ያጠፋ። እንዴት ነው ሰው ድንገት ተነስቶ ትላንት አለፍኩት ወዳለው አረንቋ መልሶ የሚዘፈቀው? ሲደርሱብን ምን እናደርግ ብሎ ነገር። ኤርትራ ወረረችን ተባለ። ምን አባቷ ቆርጧት ይቺ የእናት ጡት ነካሽ የሚሉ ደም ፍላታም ሰዎች ሰፈሩን ሞሉት። ከየት አመጡት አማርኛውን? መቼስ ታንክ ቢሆን መትረየስ፣ ቦምብ ምናምን ገዙት ይባላል ወይ በእርዳታ አገኙት። ስድብ ከየት ተፈበረከ? ዛቻ መቼ ተረግዞ ነው በዜማ የተወለደው? ትላንት እንደ ቦብ ማርሌ ጸበኞች ካልታረቁ እያለ ሲያቀነቅን የነበረ ድምፃዊ ፍለጠው ቁረጠው ዘፈኑን ከየት መዝርጦ ቴሌቪዥኑን ሞላው? ወይስ ሁሉም ዘፋኝ ለክፉ ጊዜ ያስቀመጠው ዘፈን አለው? ለጦርነት ግጥምና ዜማ መፍጠር ከፍቅር ዘፈን ይቀላል? ከቀበሌ ኪነት ቡድን እስከ ሀገር አቀፍ ታላላቅ ዘፋኞች ዘፈናቸው አይሄድ አይመጣ አንድ በለው ፍለጠው ቁረጠው። በአይን እርግብግቢት ፍጥነት ለደህንነታችሁ ደህና ሰዎች ብለን ያመናቸውን ስንጣላ አስታራቂ፣ ስንቸገር ደራሽ የነበሩ ጎረቤቶቻችን ሁሉ በአውቶቡስ እየተጫኑ አባረሯቸው፣ እማማ ንግስትን ጨምሮ። ከመወለዳችን በፊት ኤርትራ የሄዱ የማናውቃቸው ብዙ እማማዎች ከዛም ተባረው ወጡ። ውሃ ቅዳ ውሃ መልስ። ለካስ የመንግስታት ፍርሃት እንደ ጅብ ያነክሳል፣ አገርንም ያስነክሳል። አሁን እማማ ንግስት ምናቸው ነው ለደህንነት የሚያሰጋው? በሹሩባቸው ውስጥ ቦምብ እንዳይቀብሩ ነው ወይስ በድፏቸው ውስጥ ጥይት እንዳይደብቁ? እማማ ንግስት ለደህንነት ስጋት ናቸው ተብሎ የተባረሩ ቀን ማታ ህልም አለምኩ። ቀኑ ቡሄ ይመስለኛል። የሰፈር ልጆች እንደ ልማዳችን ተሰባስበን እማማ ንግስት በር ላይ ቆመን እንጨፍራለን። እዚያ ማዶ አንድ በረዶ፣ እዚህ ማዶ አንድ በረዶ፣ የኔ እማማ ንግስት ፓራ ኮማንዶ። የእማማ ንግስት በር ድንገት ብርግድ ብሎ ተከፈተና በወርቅና በሀገር ባህል ቀሚስ የምናውቃቸው እማማ ንግስት የወታደር ልብስና ከስክስ ጫማ ለብሰው አናታቸው ላይ የብረት ቆብ ደፍተው ድቦ ሳይሆን ዝናሩ የተንዠረገገ መትረየስ ጠመንጃ ደግነው
አንቺ ዲቃላ ሁሉ በሬ ላይ ሙን አባሽ ትንጫጫለሽ፣ አቡነ አረጋዊ ድራሽ አባትሽን አጥፉት
ብለው ታታታታታታ ቢያደርጉብን በተለይ እኔ ሰውነቴ ተበሳስቶ ወንፊት የሆነ ይመስለኛል። እየጮኩ ከህልሜ ባነንኩ። እናቴ ከትራስጌ በኩል ቆማ አቡቹ በስመ አብ በል ቅዠት ነው ትላለች። ያየሁትን ህልም ለማሚ ስነግራት ግን ተቆጣች።
ምን እንደው የዛሬ ልጅ የነገራቸውን ይዛችሁ ትጋደማላችሁ፣ ቅዠት ይተርፋችኋል። በላ አርፈህ ተኛ።
አባባ መክብብ እትዬ ንግስት ወደ ኤርትራ ከተባረሩበት ጊዜ ጀምሮ ግራ እግራቸውን ሰብስቦ ያዛቸው። በከዘራ ድጋፍ ሆነው የሚራመዱት። የጢም መላጫቸውም ከእጃቸው ጠፋች። ነጭና ጥቁር ቡራቡሬ ጺም ትንሽ አገጫቸውን ሸፈነው። ተዘናጉ። ሰፈሩ ተዘናጋ። አንድ ቀን በግሮሰሪዋ በር ሳልፍ አባባ መክብብ ከዘራው እጀታ ላይ የተነባበረ እግራቸው ላይ አገጫቸውን አስደግፈው አፋቸው ባዶ ነገር እያኘከ ትክዝ ብለው ተቀምጠዋል። በቀስታ ወደፊትና ኋላ እየተወዛወዙ። ላልፍ ስል የውሃ ማጠራቀሚያው በርሜል ላይ አይን ያረፈ። የሆነ ነገር ቅር አለኝ። በትኩረት በርሜሉን አየሁት። ነፍስ ካወቅኩ ጀምሮ ከበርሜሉ ተነጥላ የማታውቀው የመርቲ ጣሳ በቦታዋ የለችም። ጣሳዋ ትታሰርባት የነበረችው የኤሌክትሪክ ገመድ ባዶዋን ተንጠልጥላ ነፋስ በቀስታ ያወዛውዛታል። ከበርሜሉ ራቅ ብሎ የፈንታው ድንቡጮ የሊስትሮ ድንጋይ ከዘንባባዋ ስር ባዶዋን ትታያለች። ፈንታው ድንቡጮ ለሀገሩ ዘመተ መባሉን ሰምቻለሁ። ፈንታው ጋር ካደግን በኋላ ብዙም ፋታ ኖሮን አንገናኝም ነበር። ቢሆንም አንዳንዴ በዛ ሳልፍ ሰላም እንባባላለን። ጫማዬንም ይቦርሽልኛል። እንደውም ወደ ወታደር ቤት ሊሄድ አካባቢ ጫማዬን እየቦረሸልኝ ድንገት የሀፍረት ፈገግታ ፊቱን አጅቦት እንዲህ አለኝ። በወሬ ወሬ ተነስቶ ሳይሆን እንዲሁ ከመሬት ተነስቶ፣ አብርሽ የዛን ጊዜ ህደጋ የገዛችልኝ ኳስ ታስታውሳለህ? እንዴት ታዲያ ያችን ኳስ ማን ይረሳል? ተሳሳቅን። ፈንታው ጫማዬን መቦረሹን ገታ አድርጎ መሬት መሬት እየተመለከተ እንዲህ አለኝ። ያኔ ኳሷን ከግቢ የወሰድኳት እኔ ነበርኩ። እማማ ብር ፈልጋ እጄ ላይ ሳንቲም ስላልነበረኝ ለሆኑ ልጆች 30 ብር ሸጥኩላቸው። ነገሩ አስደነገጠኝ። ፈንታው ቅሬታ ባረበበበት እኔም ግራ በተጋባ ፊት ተሳሳቅን። እናም ሁለታችንም ወደ ጥልቅ ዝምታ ገባን። ለምን እንደነገረኝ አልገባኝም ነበር። ፈንታው ኳሱን ወስዶ ይሸጣል ብሎ የጠረጠረ ያኔ ማንም አልነበረም። ማንም። አሁን ራሱ ቢነግረው ማን ያምናል? ፈንታው ድንቡጮ ፊቱ ወርቅ ቢዘራ ቅንጣት የማይነካ ንጹህ ድሃ ነው። ጫማዬን አስቦርሼ ስነሳ እንዲህ አለኝ። አብርሽ ይቅርታ፣ ኧረ አታካብድ፣ ይህ እኮ ተራ ነገር ነው አልኩት። ግን ለምን እንደሆነ እንጃ ቶሎ ከአካባቢው መራቅ ፈልጌ ነበር። ወሬው ሁሉ ጦርነት ሆነ። ሽለላው፣ ቀረርቶ፣ መፈክሩ እንደ ቀልድ ቃል ጥላቻ ለበሰ። ጥይትና ቦምብ ለብሶ በኢትዮጵያና ኤርትራ ድንበር ላይ አደረ። ገና እሳቱ ሳይጠፋ ገና ወጣቶቹ እየጨፈሩ ወደ ድንበር ሊፋለሙ በጭነት መኪና ጨፈቃ መስለው ተጭነው ሲሄዱ ገና በጠዋቱ ወደ መንደራችን ሁነኛ ሰው መርዶ ይዞ መጣና እንደ መርፌ የሚወጋ ቀፋፊ ጤዛ መንደራችን ላይ ዘራ። ፈንታው ድንቡጮ ሞተ። ከመጀመሪያዎቹ ዘማቾች መሃል ነበር ፈንታው ድንቡጮ። አብሮ አደጋችን ፈንታው ሞተ። በአባባ መክብብ ግሮሰሪ በረንዳ ስር ዛሬም የፈንታው ድንቡጮ ድንጋይ አለች። ታዲያ መንደርተኛው ተሰባሰበና ለፈንታው አለቀሰ። እዛው አባባ መክብብ በረንዳ ስር የፈንታው ድንጋይ ላይ አለቀሰ ጎረቤቱ። አባባ መክብብ ከዘራቸውን አገጫቸው ስር አስደግፈው ግራ ቀኝ እየወዘወዙ እንጉርጉሮ የመሰለ ዜማ ያወጣሉ። አያለቅሱም፣ ማንንም አይመለከቱም። ዝም ብለው መወዝወዝ። ሰው ተበታትኖ ወደየቤቱ ገብቶ እንኳን መወዛወዛቸውን አላቆሙም። እስከ ማታ በተቀመጡበት እያሉ። ቀበሌያችን ግቢ ውስጥ ለዘመቻ የተመለመሉ ወጣቶች የሽኝት ፕሮግራም ነበር። ሰንጋ ተጥሎ ብዙ በግ ታርዶ ሰው ቢራ እየተጎነጨ ጀግንነታችን እየተወሳ አድዋ ማይጨው እየተገረበ አባቶች ለዘማች ወጣቶች ባንዲራ እያስረከቡ ወጣቶቹ ተንበርክከው ባንዲራውን እየተረከቡ እናቶች እልል እያሉ ዘፋኞች ስለ አጥንት መከስከስ ስለ ደም መፍሰስ እየዘፈኑ አዝማቹ ሕዝብ ዘማች ልጁን ሂዱና ጠላቶቻችሁን አደባዩ ብሎ እየላካቸው በቀበሌው አጥር አጠገብ እጆቼን ኪስና ኪሴ አስገብቼ ወደ ቤት እያዘገምኩ ነበር። ወደ 12 ሰዓት አካባቢ ይሆናል ማታ። ታዲያ አንድ ውሻ አጥሩ ጥግ የወደቀ የበግ አንጀት እየጎተተ በአጠገብ ያለፈ። ማመን አልቻልኩም። የማማ ንግስት ውሻ አሲምባ።
ዘመቻ ፀሐይ ግባት በድል ተጠናቀቀ አለ የኢትዮጵያ ቴሌቪዥን። ወጣቶቹ በደስታ አገር ጠበበን። በየመንገዱ የደስታ ፌሽታና ጭፈራ ሆነ። የመኪና ጥሩምባ ጩኸት፣ የእናቶች እልልታ፣ የአባቶች ዘራፌዋ፣ የሴቶች ውሮ ሸባይ፣ የዘንባባ ዝንጣፊና ባንዲራ የያዙ ወጣቶች የመኪኖች ዕቃ መጫኛ ላይ እንደ ንብ ሰፍረው ይጨፍራሉ፣ በደስታ ይጮሃሉ። ቴሌቪዥኑ ደጋግሞ የምስራቹን ያበስራል። ቃለ መጠይቅ በሬዲዮ ለጀግና ወታደሮች፣ ለጀግና የጦር መሪዎች። እስኪ የጦር ውሎዎትን ይንገሩን። ሻዕቢያ እንደ ፈልፈል ጉድጓድ ቆፍሮ ተደብቆ የነበረ ቢሆንም ከጉድጓዱ በጀግና ልጆቻችን አውጥተን ቀብረነዋል። ህዝቡ በጀግኖቹ ኮራ። አባባ መክብብ ግሮሰሪያቸው ውስጥ በስልክ እያወሩ ነበር። ጭፈራው ያደከመን የሰፈር ልጆች ግሮሰሪዋ በረንዳ ላይ ተሰባሰብን። የሰማነውን ጀብዱ በቴሌቪዥን ያሳዩን የጀግኖች ውሎ ለመቶኛ ጊዜ ከአፋችን እየተነጣጠቅን እያወራን የያዝነውን ቀዝቃዛ ኮካ እንጎነጫለን። አባባ መክብብ እያዘገሙ ወጡና አጠገባችን የበረንዳውን የብረት ደፍ ደገፍ ብለው ቆሙ። ዞር ብለው ተመለከቱንና እንደ እብድ ከት ብለው ሳቁ። ሰውነታቸው እየተርገፈገፈ ሳቁ። ግራ ተጋብተን አየናቸው። አባባ መክብብ ሚስታቸው እትዬ ንግሥት ከሄዱ በኋላ እንኳን ሲስቁ ይቅርና የተቋጠረ ፊታቸው ሲፈታ አይተን አናውቅም። ሰማችሁ ልጆቼ፣ ልጄ ህደጋ ከአሜሪካ ደውላ ያለችኝን ሰማችሁ? አሉ በግርምት ተራ በተራ እየተመለከቱ። ምን አለች አባባ መክብብ? በጉጉት ጠየቅናቸው። አሁን እናቷ ጋር ኤርትራ ደውላ አናግራት እኔንም ሰላም ልትል ነበር የደወለችው። ከት ብለው ሳቁ። አይምሯቸው የተናጋ መስሎን ፈራን። እንደምንም ሳቃቸውን ገቱና ፊታቸውን በምሬት ኩምትር አድርገው አስመራም ህዝቡ አደባባይ ወጥቶ ጉሮ ሸባሄ እየጨፈረ ነው እኮ ነው የምትለኝ። ሁሁ ይቺ ሀገር እንደ ካሴት ሆነች። በዚህም ዘፈን ስትገለበጥም ዘፈን። ታዲያ ለድንቡጮ ማን ያልቅስ እኮ ድንቡጮ ለምን ሞተ ብለው አንድ በአንድ ተመለከቱ። ከኛ መልስ ሲያጡ ወደ ፈንታው ድንቡጮ ድንጋይ ዞረው በትካዜ ጭልጥ አሉ። የፈንታው ድንቡጮ ቦታ ላይ አንድ ትንሽ ልጅ አንድ የሊስትሮ ሳጥን ይዞ ተቀምጧል። ቀና ብዬ ግሮሰሪው በር ላይ በግራ በኩል የቆመችውን የዘንባባ ዛፍ ተመለከትኳት። ለጭፈራው ቅጠሎቿን ዘንጥፈናቸው መለመለዋን ቆማለች። ብቻዋን የቆመች ዘንባባ። ከአስመራ ዘንባባዎች መሃል አምልጣ የመጣች መሰለችኝ። እዛም ጭፈራ እዚህም ጭፈራ ብላ ዘንባባዎቹ ሁሉ ወደ አስመራ ሲጫኑ በሆነ ተአምር የቀረች መሰለኝ። ሄደችም መጣችም ከዘንባባ ጫካዋ የተገነጠለች አብዮተኛ ዘንባባ። ቀጣይ ደግሞ ማታ ማታ ከሚለው ከህይወት እምሻው መጽሐፍ ውስጥ አጠር ያለች ትረካ እንጨምራለን። ቅድስትና ትዕግስት። ደራሲ ህይወት እምሻው። ቅድስት ልክ 8 ሰዓት ከሩብ ሲል ትዕግስት ቤት ደረሰች። ውይ ቅድስትዬ፣ ምን ነው እንደዚህ ጠቋቆርሽ? ፀሐይ እንኳን የለ ዛሬ አለች ትዕግስት አራት ጊዜ ጉንጯን ስማት ስታበቃ።
ኧረ ተይኝ እባክሽ፣ ለእንደኔ ያለ ሰው ከነዚያ ሴቶች ጋር 3 ሰዓት ሙሉ ስለ ልብስና ጫማ ማውራት ራሱ ከሰባት ፀሐይ በላይ አያከስልም
አለች ቅድስት ሶፋው ላይ ዝርፍጥ ብላ እየተቀመጠች። እናም በተገናኙ ቁጥር የሚያደሩት ተመሳሳይ ወሬያቸው በእንዲህ ሁኔታ ተጀመረ።
አይ ለእኔ ነው ስለነሱ የምትነግሪኝ ቅድስትዬ? እኔስ ምናቸው አስመርሮኝ ብረንች መጠጣት ታውኩና።
ደግ አደረግሽ። እኔ የምለው ማስተርስ ድረስ የተማሩ ሴቶች ከልብስና ከወንድ ውጭ ሌላ ነገር ማውራት አለመቻላቸው አያሳዝንም? በጣም ያሳፍራል እኮ። በጣም እንጂ። 10 ሴት ሚኒስቴር ቢሾም ታች ያለነው ሴቶች ትላንትና ስለገዛነው፣ ነገ ስለምንገዛው፣ ልንገዛ ፈልገን ስላጣነው top ብቻ የምናወራ ከሆነ ይቺ ሀገር እንዴት ብላ ቀና ትላለች? ሲንፏቀቁ መኖር እኮ ነው። ጎሽ፣ እኔ እኮ አንቺ ጋር መምጣት የምወደው ለዚህ ነው። ተንፈስ ስለምታደርጊኝ፣ ቁም ነገር ስለምታወሪኝ እኮ ነው አንቺ ጋር መምጣት ደስ የሚለኝ ቲጂዬ። እኔስ ብትይ እሺ፣ ዛሬስ ምን ተፈጠረ ታዲያ? ምን አዲስ ነገር ይፈጠራል? ያው same same ነው። ሐሜት ሐሜት፣ ወሬ፣ ሰው ቡጭቃ። ይኸው የገዛሁትን ልብስ፣ ይሄ ሽቶ ደስ አይልም? እገሊት ጂም ጀመረች፣ እንትና ዮጋ ጀመረች። ይኸው ነው ቲጂዬ። አይገርመኝም። ዘላለም ያው ናቸው። ዘላለም ማፈሪያዎች። እህስ ዛሬ ደግሞ ያቺ ሶሎሜ መጣች። ጭራሽ ስትጠብሰኝ አረፈደች። ደህና ተገላግለናት ነበር። መጣች እንዴ? ዱባይ vacation ላይ ነኝ ምናምን ብላ ስታናፋ አልነበረም እንዴ? እንግዲህ ያ የግፍ ዶላር ቶሎ አልቆ ይሆናላ። ወር ሳይሞላት ተመለሰች። አይ ለዚችው ነው ያ ሁሉ ጉራ። ግን አንቺን ምን አርጋ አናደደችሽ ቅድስትዬ? ኧረ ተይኝ። ገና በስነ ስርዓት እንኳን ሳልቀመጥ እየሮጠች መጣ። Top ሽ ያምራል። እኔ የዛሬ 2 ዓመት በ400 ብር ገዝቼው ነበር። በቢጫው አለኝ። አሁን ግን ፋሽን ስላለፈበት ለሰራተኛ የሰጠኋት አትለኝም? አታደርገውም። አደረገችው እንጂ ቅድስትዬ አደረገችው። እና አንቺ ዝም አልሻት? ማ እኔ ቅድስት እንዲህ በአደባባይ ሰድባኝ ዝም የምላት ይመስልሻል? እና ምን አልሻት? የእኔ እናት ተመሳስሎብሽ ይሆናል። ይሄ latest fashion ነው። የጣሊያን ዕቃ ነው የገዛሁት ደግሞ 1800 ብር ነው አልኳታ። ወይኔ አንቺ አንቺ ታርስ እኮ ነሽ። ታዲያስ የሆነች ባል ሀገር ትላንት brunch ማለት አቅቷት branch የምትል ሴትዮ አንዴ ዱባይ ሄጄ መጣሁ ብላ ትላጥብኛለች እንዴ? አሃ አይ ቅድስት፣ ይልቅ እሱን ታያቸውና ቲጂዬ የሚበላ ነገር የለሽም? ሁሉም ሰው diet ላይ ነኝ ምናምን ብሎ ደህና ነገር አልበላሁም። ተይ እንጂ ዛሬም diet ላይ ናቸው። ታዲያስ ለተቆራረጠ ሙዝ 80 ብር ይከፍላሉ። Diet ላይ ነኝ መቀነስ አለብኝ ክብርቲሶ ይላሉ። ምን አለ ስለ አንጎላቸው እንዲህ ቢጨነቁ እኮ። እና ታዲያ ምን ላምጣልሽ? ስጋ ቅባት ያለው ነገር ምናምን አታምጭብኝ። ትንሽ ጨምር ያለው ሰሞኑን ደግሞ። ኧረ ተይ ምንም አልጨመርሽም ቅድስትዬ። እንደውም ሰዓት ከሽ አትቀሪም። አይ ቲጂዬ body shaper አድርጌ ነው። ቦርጬን ጥፍንግ አድርጎ ስለያዘልኝ ነው። አሪፍ ነገር ነው ባክሽ። የት አገኘሽው? እኔ ፈልጌ ፈልጌ የሚሆነኝ አጣሁ። መድኃኔዓለም mall ground floor ላይ የሆነ ቤት አለ። ማት አላቸው። 900 ብር ነው የገዛሁት። ብዙ አይመችም፣ ግን ቢያንስ ይሰበስብልሻል። አብረን ሄደን ትገዣለሽ ሰሞኑን። እሺ አስታውሺ፣ በቃ ያስፈልገኛል። በይ በቃ ሽሮ ላምጣልሽ እንግዲህ። እሺ ቲጂዬ። ቅድስት የቀረበውን ሽሮ መብላት ጀመረች። ውይ ቲጂዬ ሲጣፍጥ ግን ቅቤ ሞጀርሽበት። አሃ ለዚያ እኮ ነው የሚጣፍጠው። ልቀንስ እያልኩሽ ቅቤ ትግጅኛለሽ አይደል? አንቺ ምን አለብሽ? ብይ ባክሽ ከልኩ አያልፍም። ምን ቦርጭ? አዎ። አሃ ኧረ ቅድስትዬ ሳልነግርሽ ዮጋ እኮ ጀመርኩ። ቀጥ አላልኩብሽም ትንሽ? ዮጋ? አዎ ጎበዝ ልጅ ነሽ ልጄ። እኔ አንዴ ከሰኒ ጋር ጀምሬ እናቴ ሁለመናዬ ተላቀቀ። እሱን ለመጠገን አጥሚትና መረቅ ስበላልሽ ነው ይህን ቦርጭ እዚህ ያደረስኩት ትጅዬ። ሃሃ ቀልድሽ እኮ ደስ ሲለኝ ቅድስትዬ። አሹፊ አንቺ ይልቅ ማን በጣም እንደከሳ ገምቺ። ማ? እሌኒ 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 መርሻ። እንዴት እንዴት አርጋ ከሳች በእናትሽ? ሙግግ ብላ መጣች ዛሬ። በሳምንት 2 ኪሎ እየቀነስኩ ነው፣ አሁን 12 ኪሎ ቀንሻለሁ አለችን። ተይ ባክሽ፣ ያን ሁሉ ሰውነት እንዴት አድርጋ ናደችው በእናትሽ። የሆነ ቲቪ ላይ የሚታይ የ diet show አለ አሉ። እሱን አይቼ ሄጄ ነው አለች። ምን ቲቪ ላይ? እዚህ ሀገር? አዎ። እና ሄዳ ምን አደረጉላት? ምግብ መጥነው ይሰሩልሻል አሉ። በወር 4000 ብር እከፍልና ምግቤን ይሰሩልኛል፣ አሽገው ቤቴ ድረስ አምጥተው ይሰጡኛል አለች። ተይ እንጂ ምን ቲቪ ነው ልጄ? ፋና መሰለኝ። ለነገሩ እኔ እንዲህ ያለ ነገር ብዙም አይመቸኝ።
ግን መቼ መቼ ነው የሚታየው አለችሽ? እኔ እንጃ እሁድ መሰለኝ። ብቻ ምሳና ራት 12 መኮረኒ ተቆጥሮ ነው የሚሰጠኝ ብላ አሳቀችኝ። ሃሃ አትይኝም ሙች እና ግን አከሳት በጣም ምግቡ ሁል ቅጠል አይልም። ግን ካከሳኝ ምን ቸገረኝ ምናምን አለች። ይገርማል፣ አምሮባታል በኛ። ያው መቼስ ትንሽ ሙግግ ብላለች። ረሃብተኛ ነው የምትመስለው፣ ግን ቦርጯ ጠፍቶላታል። ለነገሩ ዛሬ እድሜ ለብራዚል human hair የማታምር ሴት አለች። ልክ ነሽ። እሱስ human hair ሴቱን ሁሉ እኩል አደረገው እኮ። ምን ዋጋ አለው? ጸጉር ጭንቅላት አይሆን እኮ። የሚገርመኝ ግን ብር ኖሯቸው እንኳን ደህናውን አይገዙም እኮ። የኔን ይኸው አሁን ከጣሊያን ያስመጣሁት። ይህ 2 ዓመቱ ንቅንቅ አላለም። ከገዛሽ ደህና ነገር ነው የሚል ከሰከሰው አልወድም እኔ። እሺ ሌላስ ምን አዲስ አለ ታዲያ? ዝናሽን በስንት ጊዜዋ ዛሬ መታ ነበር። ተይ እንጂ እንዴት ናት? አረጀችብኝ፣ ጉስቁልቁል ብላለች። ያው እሷን ታውቂያታለሽ፣ በሜካፕ ኃይል ነው እንጂ እኮ እድሜዋ ሄዷል። አዎ እሱስ ምን ሜካፕ ብትለቀልቅ አንገቷ አሳልፎ ይሰጣት የለ ያ የአውራ ዶሮ ኩልኩል የመሰለ አንገት። አንቺ ተይ በስመ አብ። ምን ላርግ ብለሽ ነው ደግሞ? እኮ ሰው መልክ ባይኖረው ጸባይ አይኖረው። ያ ባሏ እንዴት ችሏት እንደሚኖር ነው የገረመኝ እኔ። ውይ አልሰማሽም እንዴ? ምኑን? አልጋ ለይተዋል አሉ እኮ። ተይ ተይ ሙች ቆይ እኮ ለንብረት ብለው ነው የማይፋቱት ሲሉ ነበር። ወይ ጉድ! የተጎሳቆለችው ለዚህ ነው በእኛ ይሆናል እንግዲህ። የሚገርመው ፌስቡክ ላይ ይህንን ሰልፊ ስትለጥፍ እኮ ነው የምትውለው፣ ደህና ፊት እንዳለው ሰው። ለነገሩ ስልኳ latest ስለሆነ አሪፍ አድርጎ ያነሳታል። በአይን እስክታያት ቆንጆ ትመስላለች። አሃ ስልክ ብትይ አንቺ ግን እስካሁን አልቀየርሽም እንዴ ይህንን ስልክ? አመት አለፈው እኮ። አዝዣለሁ ሆድዬ፣ ሰሞኑን ከካናዳ ይመጣልኛል። አይ ደግ አደረግሽ።
ቅድስት ሽሮውን ጥርግ አድርጋ በልታ ጨረሰችና እጆቿን ታጥባ ተመልሳ ተቀመጠች።
ሽቶሽ ደስ ይላል ቅድስትዬ
አለች ቅድስት። እቃውን ቦታ ቦታ ሲዛ ወደ ሳሎን ተመለሰችና አጠገቧ እየተቀመጠች
ውይ ሽቶሽ ብትይ ሳልነግርሽ ያቺ ህሊና ያደረገችውን። የእነዚህ ሴቶች ጉዳይ አልቅ። እሷ ምን አደረገች በእናትሽ? Wow ሽቶሽ ደስ ይላል፣ ምንድነው ስሙ አትለኝም? እና ነገርሻት? ደህና deodorant ተቀብታ የማታቅ ዝተታም የ4600 ብር ሽቶ ስትመኝ አይገርምሽም? እኔማ ምን አለብኝ ከነዋጋው ነገርኳት። የአመዳም ፊቷ የበለጠ አመድ መሰለ። ሃሃ በጣም ያሳዝናል። ብቻ የእነሱ ነገር ስንት የሚያስጨንቅ ነገር እያለ ሀገር እየታመሰች ወሬያቸው ሽቶ፣ ቅባት፣ ልብስ፣ ሐሜት፣ ወንድ። ያሳዝናል በጣም። መማር ምን ጥቅም አለው ግን? ምንም።
ጥቂት ቆይቶ ቅድስት መሄድ እንዳለባት ተናገረችና ተነሳች።
በቃ ልሂድ ትጅዬ፣ የማታ ወራት ላይ ያለሽ አይደል? አለቻት እንደቆመች። አለው ቅድስትዬ። ዋ እንዳትቀሪ፣ አንቺ ስትመጪ ነው የምመጣው። ከነዚያ ሴቶች ጋር ትርኪ ምርኪ ማውራት አልችልም። አደራሽን እንዳትቀሪ። አልቀርም ቅድስትዬ። ጎሽ በይ ልሂድና ልበጃች። ምን ልትለብሽ አሰብሽ ዛሬ? የሆነ ጥቁር lace ቀሚስ ገዝቻለሁ። አንቺስ? እኔ እንኳን አልወሰንኩም። ፀጉርሽን አትሰሪም? አይ frizz ላደርገው ነው ባክሽ። ለነገሩ የአንቺ ፀጉር በ frizz ም ያምራል። Thank you ሆዴ። በይ ልሂድ። ቻው የኔ ቆንጆ። እሟ እሟ። እኔ ምልሽ ትጅዬ፣ ወይዬ ቅድስትዬ፣ አንቺ ጋር ስመጣ እኮ ነው አንጎል ያለኝ አንጎል ያለኝ የሚመስለኝ። እኔስ ብትይ።
2 ዳግም። ደራሲ ሕይወት እምሻው። ሮሚዬ ብዙ ሰዓት ዝም አልሽ እኮ ጨነቀኝ፣ አንድ ነገር በይኝ እንጂ አላት። የደፈረሰ ፊቷን ሁለት እጆቿ ውስጥ ቀብራ በተቀመጠችበት ወደፊትና ወደ ኋላ ስትወዛወዝ እያየ የምትሆነውን አላቆመችም። መልስ አልሰጠችውም። ጭንቀቱ ሳይለቀው ፊት ለፊቷ ጠረጴዛ ላይ የተቀመጠውን ጀምሮት የነበረውን የብርጭቆ ውሃ በአንድ ትንፋሽ ግጥም አድርጎ ጠጣና መልሶ አያት። የተለወጠ ነገር የለም። ሮሚ አለና ትከሻዋን ነካት። መወዝወዟን አቁማ ፊቷን ከእጆቿ አውጥታ ከፊቷ እኩል በደፈረሱ ቁጡ አይኖቿ አየችው። በእናትሽ ለእኔም እዘኝልኝ እንጂ ወድጄ እኮ አይደለም፣ ያው ማወቅ አለብሽ ብዬ ነው። ምንም ሳትናገር ከተቀመጠችበት ተነሳችና የሳሎኑን በር ከፍታ ወጣች። ግራ በመጋባት አያትና ትንሽ ቆይቶ ተከተላት። የበረንዳው ደረጃ ላይ ኩምትር ብላ ተቀምጣለች። ሮሚ አላት ወደ ጎን እያያት። ወይ ባልነግርሽ ይሻል ነበር። አሁን ሂድ፣ ብቻዬን መሆን እፈልጋለሁ ስምዖን፣ ነገ እደውልልሃለሁ። በመስማማትም በአለሁልሽም ትከሻዋን መታ መታ አድርጎ ተነሳና መራመድ ጀመረ። የውጭው በር ጋር ደርሶ ከከፈተ በኋላ ዞር ብሎ አያት። በተቀመጠችበት እያለቀሰች ነው። ተመልሶ ማጽናናት ትዕዛዟን መጣስ፣ ዝም ብሎ መሄድ ደግሞ ጭካኔ ሆኖበት ግራ ተጋብቶ አያት። የሚያደርገውን መወሰን አቅቶት እንደቆመ ብድግ አለችና ወደ ቤት ገባች። ምስኪን ሮሚ አለ ለራሱ። ምስኪን። አንቺ በቃ ይሄን ለቅሶ አልተውም አልሽኝ አይደል? አለች ሳባ በቁጣ። ስምዖን ከሄደ ከረዥም ሰዓት በኋላ ሮማን ረጅሙ ሶፋ ላይ ጋቢዋን ለብሳ ስትነፋረቅ አግኝታት ነው። ተይኝ በእናትሽ አንቺ ደግሞ አለች አፍንጫዋን በጋቢዋ ጫፍ እየጠረገች። ለምንድን ነው የምተውሽ? የምትወጂው ሰው የሞተብሽ አንቺ ብቻ ነሽ እንዴ? ለእኔም እኮ ወንድሜ ነው። ያንን ደግ ሰው በሰላም እንዳያርፍ አታድርጊው። ይልቅ ተነሽ አሁን ፊትሽን ታጠቢ አለች ሳባ ጮክ ብላ። ሳባ የሮማን ታላቅ ብትሆንም ዲበኩሉ ከሞተ ወዲህ እንደ ታላቅ ትቆጣታለች፣ እንደ ታላቅ ታዛታለች፣ እንደ ታላቅ ትወቅሳታለች። በሐዘን ተሽመድምዳ ለቁም ነገር መብቃት ያቃታት ሮማንም የታላቅነት ቦታዋን አምና ስለተቀበለችው እምቢ አትላትም። እህቷ ናትና እንዲህ የሚያደርጋት ፍቅር ነውና በእጅ ብላ ትታዘዛታለች። ባሏን ሁለመናዋን ካጣች ደቂቃ ጀምሮ ለ3 ወር ከመጣው ሰው ጋር ሁሉ ስትነፋረቅ፣ ሌሊት ተነስታ አይኗ እስኪጠፋ ስታለቅስ፣ በንዴት ፀጉሯን ስትነጭ፣ ከሰው አልገናኝም ብላ ለያዥ ለገናዥ ስታስቸግር፣ ነጋ ጠባ የዲበ መቃብር ጋር እየሄደች ልጅ እንኳን ሳልወስድልህ አመለጥከኝ ብላ ስታነባ፣ በልክ አድርጊው በቃ እያለች ወደ ሰውነት ልትመልሳት የምትታገለውን ታናሽ እህቷን እሺ ትል ነበር። ዛሬ ግን አልቻለችም። ተነሽ እንጂ ግቢና ታጠቢ አለች ሳባ እጇን ይዛ ልታስነሳት እየጎተተቻት። ውይ ሳባ ደግሞ ተይኝ አልኩሽ እኮ አለች እሷም ጮክ ብላ። ለመሆኑ ምን ተፈጥሮ ነው ዛሬ ደግሞ ደህና የነበርሽው ልጅ እንዲሆንሽ የጠበቅሽኝ? አለች ሳባ ከሶፋው አልነሳም ብላ ያስቸገረቻትን ሮማን እጆች ለቃ እያየቻት። ምንም ምንም አትበይኝ። ማን መጥቶ ነበር? ማንም ምንም አልመጣም። ሰራተኛዋን ጠይቄ ማወቅ እችላለሁ እኮ ሮሚ፣ ለምን አትነግሪኝም? ሮማን ዝም ብላ ቆማ የምታያትን ሳባን ሽቅብ ማየት ጀመረች። ማን የመጣው ሮሚ? ስምዖን ስምዖን የመጣው ሳብዬ። ሮማን ማልቀስ ጀመረች። ሳባ ቶሎ ብላ አጠገቧ ተቀመጠችና እንዴ ታዲያ ስምዖን ከለቅሶው ጀምሮ ከዚህ ቤት ጠፍቶ ያውቃል እንዴ? ምን ተፈጥሮ ነው ዛሬ እንዲህ የሆንሽው? አለች። ሳብዬ ስምዖን የሆነ ነገር ነገረኝ። ምን ነገረሽ? ምን ብዬ ልንገርሽ? ውይ ሮሚ በእናትሽ አታስጨንቂኝ። ዲበ ልጅ አለው። ምን? አለች ሳባ ፍንጥር ብላ እየተነሳች። ሶፋው አንጥሮ ያጓናት ነበር የምትመስለው። ዲበ ልጅ አለው ሮማን ደገመችላት።
የት? ከማ? መቼ? ማለቴ እንዴት?
ሳባ በቆመችበት ቅደም ተከተል የሌላቸው ጥያቄዎችን አዘነበችባት። የመስሪያ ቤት ልጅ ናት አለኝ።
ማን ነው እንዲህ ያለሽ? ወይ አንቺ ደግሞ ስምዖን ነዋ። ስምዖን። ቆይ ልቀመጥ፣ አዞረኝ እኮ በእናትሽ።
ሳባ ተመልሳ ሮማን አጠገብ ተቀመጠች።
እና ማለቴ እርግጠኛ ነው? እንዴት አወቀ እሱ? Best friend ኡ አይደል ነግሮት ነዋ።
ሳባ ራሷን በታላቅ መገረም ወደ ቀኝና ወደ ግራ ስታወዛውዝ ቆየችና
ቆይ ቆይ ይሄ ማለቴ ልጁ ከአንቺ በፊት የወለደው ነው አይደል? ማለቴ የስንት ዓመት ልጅ ነው?
ሮማን ከቁጥጥር ውጪ በሆነ ሁኔታ ማልቀስ ጀመረች።
ሮሚ ከአንቺ በፊት ነው አይደል?
ሮማን ማልቀሷን ሳታቋርጥ ራሷን በአሉታ ነቀነቀች። ወይ ጉድ ወይ ጉድ ወይ ሰው አለች ሳባ እጆቿን በማጨብጨብ እያማታች።
ለመሆኑ የስንት ዓመት ልጅ ነው ያለው ባክሽ?
አለች የሮማንን ለቅሶ ለማስቆም ሳትቃጣ።
3 ዓመቱ ነው አለኝ። ወንድ ልጅ ነው? አዎ። ወይ ጉድ! እኔ መቼስ ማመን አቅቶኛል። ውሸት መሆን አለበት። ዲበ ባንቺ ላይ ሌላ ሴት አይመስለኝም። ሳብዬ እኔም ማመን አቅቶኛል። ግን ምን
ተቆራጭ ሲያደርግላት እንደነበር ነግሮኛል። እሱ ከሞተም ለ3 ወር ስምዖን ሲከፍልላት ነበር።
ወይ ጉድ! የት ነው የምትኖረው? እዚሁ አዲስ አበባ? አይደለም። እና የት ናት? ናዝሬት። ናዝሬት? አዎ ናዝሬት። እና ቆይ ቅምጥ ነገር ናት ማለት ነው? አይ ሳቢ፣ እኔ ምኑን አውቄው። ስምዖን ግን ሲምል ሲገዘት ነበር። ምን ብሎ? የአንድ ቀን ስህተት ነው፣ ከዚያ ወዲህ ለልጁ ነው እንጂ እንኳን በፍቅር በስነ ስርዓትም አግኝቷት አያውቅም እያለ ሲምልልኝ ነበር። ወይ ጉድ!
በዚህ ሁኔታ ወሬው በወይ ጉድ ታጅቦ ባለማመን ታጅሎ ለሰዓታት ቆየ። የመኝታ ሰዓት ደርሶ ለስሙ አልጋዋ ውስጥ የገባችው ሮማን ግን ነገር ማውጠንጠን ቀጠለች።
ዲበ የኔ ዲበ ከሌላ ሴት ጋር ተኛ። እሺ field ላይ ነው፣ እሺ ጠጥቶ ነው፣ እሺ ተሳስቶ ነው። ግን የኔ ደግ ካለኔ አይኑ የማይገለጠው ካለኔ አንደበቱ የማይከፈተው ባል ከሌላ ሴት ጋር ተኝቶ ዘር ፈጠረ፣ ልጅ ሰራ። የስህተት ልጅ ሰርቶስ 4 ዓመት ሙሉ ባልና ሚስት ሆነን አፍ ለአፍ ገጥመን እያወራን ከጣራ በላይ እየሳቅን ፍቅር እየሰራን ሙዚቃ እየሰማን እስክስታ እየወረድን ሻይ እያፈላን ቡና እየጠጣን ፍርፍር እየበላን ስራ እየሄድን በመንገድ ጭንቅንቅ እየተነጫነጭን መኪና እየነዳን በኪራይ ቤት እየተማረርን ቤት እየገነባን በአሁን እንውለድ ወይስ ቤታችን እስኪያልቅ እንቆይ እየተከራከርን ይሄን ሁሉ እየሆንን አስችሎት ዋሸኝ፣ አንጀቱ እሺ ብሎ ደበቀኝ እኮ የኔ ዲበ መንገድ ወጥቶ የቀረው ፍቅሬ አንጀቴን አስሬ አፈር ያስገባሁት ግማሽ አካሌ የሀገር ሀገር ልቡ እሺ ብሎት ይሄን ሁሉ ጊዜ አታለለኝ አታለለኝ ወይ? ሳቢ ቅድስትን ነገ ላገኛት ነው አለች ሮማን።
ሳባን ሳይሆን በመብላት ፈንታ በዳቦ አንቃ ሳህኑ ላይ ወዲያ ወዲህ የምታንገላታውን እንቁላል ፍርፍር እያየች። ሳባ ሻይ ትጠጣበት የነበረውን ወፍራም ብርጭቆ ጠረጴዛው ላይ በኃይል ጓ አድርጋ አስቀመጠችና
አንቺ ግን ጤና የለሽም፣ በቃ ደግሞ ምን ልሁን ብለሽ ነው የምታገኛት?
አለች።
ስንቴ ልንገርሽ አንቺ አይገባሽም አለች ሮማን
በፍርሃት ካቀረቀረችበት ቀና ብላ እያየቻት።
ምኑ ነው የሚገባኝ? ባልሽ ላይሽ ላይ ሌላ ሴት ጋር መሄዱ ሳያንስ ልጅ መውለዱ ሳያንስ ሄጄ ላገኛቸው ስትይ ምኑ ነው የሚገባኝ?
ሳባ በንዴት መለሰች።
ሳቢ እንደሱ አይደለም። 2 ሳምንት ተናደድኩ፣ አለቀስኩ። አሁን ግን ረጋ ብዬ ሳስበው በሞተ ሰው ላይ መናደድ፣ ድንጋይ መንከስ ምናምን የሚሉት ገባኝ። ማለት እሱ የለም ስምዖን ደጋግሞ ነግሮኛል፣ ስህተት ነበር።
ሳባ አላስጨረሰቻትም።
ስህተት ቢሆንስ?
አንቺ እሱን ዲቃላ ማሳደግ አለብሽ? ሳቢ እንደሱ አይባልም። ደግሞ እኔ ላሳድግ አልኩኝ እና ታዲያ ምን ልትሆኚ ነው የምታገኛት?
ሮማን በዝምታ ማሰብ ጀመረች። ለምንድን ነው ቅድስትን የምታገኛት? ራሷ አይታ ለማረጋገጥ፣ የ4 ዓመት ባሏ የተሳሳተባትን ሴት በዓይኗ ለመመልከት፣ ልጁን አይታ እሺ ብትለው ኖሮ ቢወልዱ ኖሮ ምን የሚመስሉ ልጆች ይኖሩት እንደነበር ለመገመት። አታውቅም፣ ግን ልታገኛት ትፈልጋለች።
መልሽልኝ እንጂ ሳባ፣
በጩኸት ጠየቀች።
አላውቅም ሳቢ፣ ግን ላገኛት ይገባል። ይቆርጥልኛል። ተይ ባክሽ፣ የአንቺ ጅል አንጀት ምንም ቢያደርጉት አይቆርጥም። የራስሽ ጉዳይ።
ሳባ ከወንበሯ ተነሳችና ወደ መታጠቢያ ቤት መሄድ ጀመረች። ከሳሎን ልትወጣ ጥቂት እርምጃ ሲቀራት ግን የበላችበት እጇን አንከርፍፋ ዞር አለችና
ልጁን ይዛ ነው የምትመጣው
አለቻት።
እ ልጇን ታመጣዋለች ወይ?
እኔ እኮ ነኝ የምሄደው፣ ናዝሬት ነው የምሄደው።
ምን?
እሷ ልጅ ይዛ እዚህ ድረስ ከምትመጣ እኔ ብሄድ አይሻልም?
አንቺ ለይቶልሻል፣ የራስሽ ጉዳይ።
ሳባ ምንቅርቅር እያለች ከሳሎን ወጣች። ሮማን የተቀጣጠሩበት ባለሰፊ የአትክልት ቦታ ሆቴል ቀድማ ደርሳ እየጠበቀች ነው። ያዘዘችውን ሚሪንዳ አሁንም አሁንም እየተጎነጨች በትዕግስት እየጠበቀች ነው። ለሚያያት የናፈቀችውን ፍቅረኛ እንጂ ባላንጣዋንና የባሏን ህገወጥ ልጅ የምትጠብቅ አትመስልም። ህገወጥ ልጅ፣ ህገወጥ ሰው አለ? 10 ደቂቃ እንዳለፈ ሙሉ ቀይ ቱታ ለብሳ ከሷ እኩል ለመራመድ የሚታገል ትንሽ ልጅ ይዛ ወደ ግቢው የምትገባ አጠርና ደልደል ያለች ሴት አየች። ሚሪንዳዋን አንስታ ተጎነጨች። በረጅሙ ተነፈሰች። እነሱ መሆን አለባቸው። ሴትየዋ በረንዳው ላይ የተቀመጡ ሰዎችን ሰው በሚፈልግ ሰው አይነት ከቃኘች በኋላ ወደ እሷ መምጣት ጀመረች። ሮማን በተቀመጠችበት ተንቆራጠጠች። ሊያልቅ አንድ ጉንጭ የቀረውን ሚሪንዳዋን ተጎነጨች። ሴትየዋ ከነ ልጇ አጠገቧ ደረሰች። ይቅርታ ሮማን ነሽ? አለቻት ወዲያው። አዎ ቅድስት አለች ሮማን ከተቀመጠችበት ተነስታ እጇን ለሰላምታ እየዘረጋች። አንዴ አጠገቧ ስትደርስ ከቅድሙ በጣም ያጠረችባትን ሴት፣ አንዴ ደግሞ ድንቡሽቡሹን ትንሽዬ ልጇን አፈራርቃ እያየች። ቅድስት የልጅ መንቀዥቀዥ የሌለበት ልጇን አቅፋ ተቀመጠች። ከምንና በምን ወሬ እንደምትጀምር ግራ የተጋባችው ሮማን የሳባን ምክር ሰምታ መቅረት እንደነበረባት ማሰብ ጀመረች። ምን ልትላት ነው? ለምን ከባሌ ጋር ተኛሽ? ለምን ከኔ ሳይወልድ ከሱ ወለድሽ? ሞቱ እንደኔ ጎዳሽ ወይ? ምን ይምጣላችሁ አለች በዚህ ሁሉ ፈንታ። ቅድስት ለራሷ ኮካ ኮላ ለልጇ ደግሞ ፋንታ አዘዘች። ሮማን ደግሞ ሌላ ሚሪንዳ ጠየቀች። እንደገና ምቾት የማይሰጥ ዝምታ ሰፈነ። አሁን ደግሞ ለብቻው ወንበር ላይ የተቀመጠው ልጅ በትልቅ ሰው ወግ በስነ ስርዓት ተቀምጦ እናቱ የምታጠጣውን ፋንታ በዝምታ አንዳንዴ በፈገግታ ይጠጣል። እርጋታው ደስ ከማለት ይልቅ ምቾት ይነሳል። በረታችሁ አለች ቅድስት እየሰፋ የመጣውን የዝምታ ክፍተት ለመሙላት በመመኘት። እግዜር ይመስገን ቋሚ ምን ይሆናል በርትተናል አለች ሮማን። አንቺስ በረታሽ ብዬ ልጠይቃት ወይስ ዝም ልበል በሚል ሐሳብ ተይዛ የዲበ ነገር መቼም የሚያሳዝን ነው፣ እግዜር ነፍሱን ይማር አለች ቅድስት። አሜን ሮማን መለሰች። እኔ የምለው አለች ወዲያው መልሳ። አንቺ የምትይው ቅድስት መለሰች። ለቅሶ መተሽ ነበር እንዴ? ቅድስት ከብዙ ምርጫዎች ውስጥ መልሷን ለመምረጥ እንደፈለገች ሁሉ አሰበችና እንዴት አልመጣም፣ ቀብር መጥቼ ነበር፣ ቤት ግን መረበሽ ስላልፈለግኩ አልመጣሁም አለች። መረበሽ ማለት?
ሮማን ቶሎ ብላ ጠየቀች። አይ እንዳልነገረሽ ስለማውቅ በዚያ ሰዓት ሌላ ነገር ሌላ ጭንቀት መጨመር አልፈለግኩም። ሮማን በገባኝ ራሷን ነቅንቃ ዝም አለችና ወደ ልጁ ዞር ብላ አየችው። አሁንም በትልቅ ሰው ወግ ፈገግ አለላት። ዲበን ይመስላል ልበል አለች ሳታስበው። ቅድስት በድንጋጤ መለሰች። ልጅሽ አይኑ ጋር ዲበን ይመስላል ነው ብለሽ ነው እንጂ አይመስለኝም። ሰው ሁሉ የኔን አባት ነው ይመስላል የሚለው። አይ አይኑ ጋር ወደሱ የሚሄድ ነገር አለው። ሮማን ሳታስበው አይኖቿ በእንባ ተሞሉ። ማን ነው ስሙ? ስሙ ማን ነው ስሙ? ዳግም። ዳግም ዲበኩሉ? አዎ። አንቺ ነሽ ያወጣሽለት ወይስ ዲበ ነው? አይ እኔ ነኝ። ዳግም ወሬው እንደከበደው ሁሉ ከወንበሩ ተንሸራቶ ወረደና ወደ አትክልት ቦታው እየተንደረደረ መሄድ ጀመረ። እናቱ በአይኗ እንጂ ተነስታ አልተከተለችውም። ኮንዶም አልተጠቀማችሁም ነበር? ሮማን አሁንም ሳታስበው ጠየቀች። ምን? አለች ቅድስት በድንጋጤ አይኖቿን እየተንገዳገደ ከሚሄደው ልጇ ወደ ሮማን መልሳ። ማለቴ መስከራችሁን ስምዖን ነግሮኛል፣ ግን ኮንዶም አልተጠቀማችሁም? ይህንን ጥያቄ በዚህ ሰዓት ለምን እንደጠየቀች አታውቅም። ምናልባት የተሳሳተው ባሏ በስካርና በስህተት ሰዓት እንኳን የወትሮ ጠንቃቃነቱ አብሮት ነበር ብላ ለማመን ፈልጋ ይሆናል። ምናልባት በሽታ ይዞኝ ሚስቴንም አስይዛታለሁ ብሎ ሰግቶ አዝኖልኝ ይሆናል ብላ ልታምን ፈልጋ ይሆናል። ወይዘሮ ሮማን ለምን ልታገኝኝ እንደፈለግሽ አልገባኝም፣ ግን እሺ ያልኩሽ ለዲበ ብዬ ነው። ጥሩ ሰው ነበር። ለሱ ብዬ ስምዖንንም አንቺንም አክብሬ ነው። ግን እንዲህ አይነት ጥያቄ ይቅርታ ቅድስት ይቅርታ፣ እንዲህ አይነት ነገር መጠየቅ አልነበረብኝም፣ ግራ ገብቶኝ ነው። ቅድስት ምንም ሳትመልስላት ብድግ ብላ ወደ ልጇ ሄደች። ሮማን በተቀመጠችበት ሆና አትክልት ስፍራው ውስጥ የውሸት ስታባረረው ሲፈነድቅ እፍስፍስ አድርጋ አንስታ ሁለመናውን ስትስመው አየች። ዲበኩሉ እንውለድ ባላት ቁጥር ቆይ የቤቱ ጣሪያ ይመታ፣ ቆይ በርና መስኮት ይግባ፣ ቆይ የባኞ ቤት ዕቃ ገብቶ ይለቅ፣ ሴራሚክ ስራው እንዳለቀ አረግዝና ቤታችን ወልዳለሁ እያለች ለማህፀኗም ለሱም የሰጠችው የ4 ዓመት ቀጠሮን እያሰበች በአንዲት ሌሊት ስህተት ዘሩን አስቀርታ የዲበን ልጅ የምትስመውን ሴት እያየች ሳታስበው አነባች። በእናቱ እቅፍ ውስጥ የሚቦርቀው ዳግም የክህደት ምልክት መሆኑ ቀርቶ የዲበ ብቸኛ ማስታወሻ ሐውልት ሆኖ ታያት። ቦታ ሳትለይ ልጇን የምትስመው አጭር ሴት ባላንጣነቷ ቀርቶ እድለኝነቷ ጎልቶ ታሰባት። እንባዋን አበሰችና በረጅሙ ተነፈሰች። በማለቅ ላይ ያለ ሁለተኛ ሚሪንዳዋን ተጎነጨች። ቅድስትና ዳግም ተመለሱ። ምንድን ነው የምትሰሪው አሁን? አለቻት ሮማን ዳግምን ትኩር ብላ እያየች። ስምዖን አልነገረሽም? የእናንተ field officer እንደተዘጋና ከስራ እንደተቀነስሽ ነግሮኛል። ሌላ ስራ አላገኘሽም? አላገኘሁም። የማገኘው ስራ ሁሉ ሌላ ሀገር ነው። ማለቴ አሶሳ ምናምን አግኝቼ ነበር፣ ግን ልጄን ትቼ አልሄድ ነገር። ሮማን አሁንም በገባኝ ራሷን ነቀነቀችና የዲበ ልጅ ነው፣ ተቆራጩን አላቋረጥብሽም። በየወሩ ይልክልሽ የነበረውን ብር እልክልሻለሁ፣ ስለሱ እንዳታስቢ። የቅድስት ድንጋጤ ከልክ አልፎ ነበር። ምነው ደነገጥሽ? አይ እኔ እንዲህ ታደርጊያለሽ ብዬ አልጠበቅኩም ነበር። ለምን እንዴ? ማን እንዲህ ያደርጋል? የዲበ ልጅ ተቸግሮ ማደግ የለበትም። በህይወት ቢኖር እንደዛ አይሆንም። እሱ ስለሌለ እሱማ ገባኝ። ለልጁ ኃላፊነት የሚሰማው ሰው እንደነበር አውቃለሁ። በጣም መልካም ሰው ነበር። ምንም ጎሎብኝ አያውቅም። አሁንም አይጎልብሽም። መሄድ አለብኝ አሁን። ልሳሞ ይህን ጎረምሳ። ቅድስት ከድንጋጤዋ ሳትወጣ ራሷን በአዎንታ ነቀነቀች። ሮማን።
ዳግምን አንስታ ጥብቅ አድርጋ አቀፈችውና ወፍራም ጉንጮቹን አፈራርቃ ሳመቻቸው። ዲበን ያቀፈች ዲበን የሳመች እስኪመስላት እንባ በዓይኖቿ ሞልቶ አቀፈችው፣ ሳመችው። ልጁን ለእናቱ አስረክባ ከአትክልት ስፍራው ጀርባ ወደ አቆመችው መኪናዋ መንገድ ጀመረችና ዞር ብላ
የማደርሳችሁ ቦታ አለ አለች። አይ የለም፣ ሂጂ፣ ቅርብ ነን እኛ ሂጂ
አለች ቅድስት ቃላቱን አነባብራ። መረበሿ በመቅለል ፈንታ ብሷል። ሮማን መንገዷን ቀጠለች። የሮማን መኪና ግቢውን ለቆ ሲወጣ የምታየው ቅድስት ዳግምን ጥብቅ አድርጋ አቀፈችና ለራሷ ብቻ በሚሰማ ድምፅ እንዲህ ብላ አጉተመተመች።
አምላኬ ሆይ መጀመሪያ ያንን ደግሰው፣ አሁን ደግሞ ይችን መልአክ ስላታለልኩ ይቅር በለኝ። ምን አባቴ ላድርግ? ልጄን ያለ ገቢ እንዴት ብዬ ላሳድግ? ይቅር በለኝ
አለች።